እሺ፣ በአረበኛ ላሳየህ። መዝሙር 40:15። የአረበኛ ላይ አንዴ ላሳያቸውና እንጨርሳለን። ሱራፊል ሀሳብ አስበንም ያው መዝሙር ليستوحش من أجل خزيهم القائلون አራት ሀዎች ይታያቸዋል። እስኪ እናስነብበው እዚህ ድምፁን ነካ አድርገን አንዱን እስኪ እናስነብበው።
سفر المزامير، المزمور 40 لإمام المغنين، مزمور
ከአንድ ጀምሮ ሊያነብብን ነው እዚህ 15 ድረስ። ለማንኛውም ያው እንዳያችሁት አራት ሀዎች አሉ። እነሱም ማለት ነው። ይቅርታ መስታረኩ። እሺ ሱራፌል ሀሳብ አለ? ሱራይ አረበኛ መደበቂያ አይደለም እያለ ነው ሱራፌል። ቁርአን እኮ አይደለም። እሺ ቁርአን ስንናገር በአረበኛ ቁርአንን ስንናገር በአረበኛ መደበቅ አላቸው። ይሄ እኮ የራስህ መጽሐፍ ነው። የጌታ ሰው አረበኛ ስለሆነ ቁርአን ያሳየው መስሎ ነው። ጌታን ሰው የራስህ መጽሐፍ ቅዱስ ነው ያሳየው፣ ቁርአን አይደለም። ይሄ የአረብ ክርስቲያኖች እንዳሉ ታውቃለህ አይደለ? እነሱ ይሄን ሲያነቡ ጊዜ ምን ብለው ነው የሚያነቡት ከተባለ እሰይ እሰይ ብለው አይደለም ብለው ነው የሚያነቡት። ሰውየውን ሲያነብ ላሰማህ ነበረ። ከላይ ከአንድ ጀምሮ ሊያነብ ስለሆነ 15 ድረስ።
ሰላም ሰላም።
ሰላም፣ እንዴት ነው?
ምዕራፉን ንገረኝ አልኩህ።
እንዴት ነው? መዝሙር
የት ሄድክ?
አለሁ አለሁ፣ ያው ፊትህ ነህ።
እሺ።
መዝሙር 40:15።
ወይ ተመልሼ አልገባም።
እሺ ተመልስ። እሺ ጥያቄ ያለው መጠየቅ ይችላል።
ሙሱ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ። እሱንም የመጀመሪያ ባሌ ማለት ነው ከተለያየን 8 ዓመታችን ነውና አሁን እኔ ስደት ሀገር ነኝ። እሱም አግብቶ ሁለት አራት ልጆች ወልዷል ባለበት ሀገር። እኔም አግብቼ አንድ ልጅ ወልጃለሁኝ። በሸሪያ ፍርድ ቤት ነው የተፋታ ነው በፊት። አሁን ቆይቷል። በቃ አሁን 8 ዓመታችን ነው ከተለያየን። ስልኬን ማን እንደሰጠው ብቻ አላሁ አለም እኔ አላቅም። ስልኬን ወስዶ በኢሞ ገብቶ ያነጋግረኛል። ይሄ በስተሸሪያው ያስገኘኛል፣ አላህ ይቆጣብኛል ባነጋግረው።
ኒካ ልትመላለሱ ፈልጋችሁ ነው ዝም ብላችሁ ወሬ ለማውራት?
ላ ኒካ ለመመላለስ አይደለም። እኔም አግብቻለሁ፣ እሱም አግብቷል።
አይሆንም፣ አይሆንም። እሺ።
እሺ። ሁለተኛ ጥያቄ ደግሞ አላህ ይራህመውና አባቴ ሞቷል፣ ወደ አኪራ ሂዷልና
አሚን። እሺ።
ቀዳ ነበረበት፣ የረመዳን ቀዳ ነበረበትና እንደዚሁ በፊት እየታመመ እያለ ያልጾመው ጾም ነበርና አሁንም ሁለተኛ ረመዳን መጣበት። እሱን እየጾመ እያለ 4 ቀን ሲቀረው ሞተ፣ ባለፈው ማለት ነው። ከዛን የባለፈውን እንዴት ነው የምንከፍልለት እዳውን ማለት ነው?
ከፋራ ለማውጣት፣ ቀዳ ለማውጣት ነቢያችን ሰለላሁ ዐለይሂ ወሰለም መማተ ወዐለይሂ ቀዳ ያሉት የረመዳን ቀዳ ያለበት ያንን ቀዳ ሳያወጣ የሞተ ሰው ቤተሰቡ ያወጡለት የተባለው ቀዳ የማውጣት አቅሙ ካላቸው ነው። ማን ነው ወዲያው ሰውየው ካልሞተ ነው፣ ቆይቶ ከሆነ የሞተው ወዲያው ነው የሞተው አይደለ? እሱ ታሞ በዛው
ታሞ የፊተኛው አመት እንደዚሁ እየተሻለው እንደዚሁ እንትን ሲለው መጾም አልቻለም ነበርና ደግሞ ሁለተኛ ረመዳን መጣበት። ከዛን ይሄ ሁለተኛውን ረመዳን ደግሞ በቃ አገግሞ እየጾመ እያለ 4 ቀን ሲቀረው ደከመኝ ብሎ ተወ። ከዛ ወዲያው በቃ አልቆየምና ልክ ረመዳን እንደተፈታ በሳምንቱ ወደ አኪራ ሄደ።
እያንዳንዱ ቀን አንዳንድ ምስኪን ማብላት ከፋራ ማውጣት።
Okay, شكرا።
እሺ ሱራፌል። ሱራፌል አለ?
አለሁ አለሁ።
እሺ አይተው መጣ።
ስማ።
የሰማ ነው።
እኮ የለም የለም እኮ ታዲያ መዝሙረ ዳዊት 40:13 ነው የሚጨርስ ቁጥሩ እንጂ 15 የለም ቁጥር።
40:15 የለም። መዝሙረ ዳዊት።
መዝሙረ ዳዊት ምዕራፍ 40 ከ13 ያልቃል እንጂ ምዕራፍ 40 ስንት?
ክፈተው መጽሐፍ
እኮ መዝሙረ ዳዊት ነው ምንድን በስልክ ነው መጽሐፍ አለ።
መዝሙረ ዳዊት ምዕራፍ 40 ቁጥር 15። ክፈተው።
ስንት አልክ?
መዝሙረ ዳዊት ምዕራፍ 40 ቁጥር 15።
ምዕራፍ ስንት?
ምዕራፍ 40 ቁጥር 15።
የለማ መዝሙረ ዳዊት ምዕራፍ 40 ቁጥር 13 የለም። ምዕራፍ 40 15 የለም።
መጽሐፍ ክፈተው። ክፈተው።
በውስጥ ላክልህ።
ክፈተው። መክፈት አትችልም?
የለም ምዕራፍ 40 ብሎ ቁጥር 13 ነው የሚያልቅ።
እና ላሳይህ። ያው ይታያል እዚህ ጋር መዝሙረ ዳዊት ያው።
ቆይ እኔ ላሳየህ፣ እኔ ላክልህ።
ለምን ትልክልኛለህ? እዚህ ከፍተህ እንድታየው ነው ራሱ።
እሺ።
ይሄ መዝሙረ ዳዊት ነው አይደለ?
ግባ። አዎ ግባ።
ያው መዝሙረ ዳዊት ምዕራፍ 40 ያው እና እዚህ ጋር ይታያል ቁጥር 40 ከዚህ 15 ያው።
አዎ አዎ።
ያ 15።
ቆይ ቆይ እጅ ልቀቀው።
ያው ነው ያለው።
ምን ነው የሚል ታዲያ? ምን ነው የሚል?
ለማን አለ አይደለ? ለምን የለም?
እሰይ እሰይ የሚሉኝ እፍረታቸውን።
ለምን የለም ትላለህ?
ቆይ ቆይ እኔ ከዚህ አላገኘሁትም፣ እልክልሃለሁ በውስጥ። በውስጥ እልክልሃለሁ። የለም የለም፣ እኔ እልክልሃለሁ።
አዎ እሺ።
ቆይ እንጂ እንዴ ምን ነው የሚል? ምን እሱ መሳቅ ነው? ምን ነው የሚል? ምን ነው የሚል? ለምን ታጥፈዋለህ?
አላጠፋሁትም። ተረጋጋ፣ ተረጋጋ፣ ረጋ ብለህ አውራ። እሺ ፊትህ ነው ያለው።
እናምጣዋ።
ምንድን ነው ያለህ ቅድም?
እኮ አንተ እየሳቀ ነው። ሳቅ አይደለም፣ ሳቅ አይደለም። ለምን ተዋሻለህ? ሳቅ አይደለም።
ድጋ ብለህ ያልኩትን ድገመው። ምንድን ነው ያልኩት? ምን ላይ ነበረው? ምንድን ነው? ድገመው። ለምንድን ነው የምንዋሸው?
እንጨርሰዋ። አንዲት እሰይ እሰይ የምትል ነው የምታመጣ። እንጨርሰው።
ምንድን ነበር ያልኩህ?
ቁጥር 15፣ ቁጥር 15ን እንጨርሰው።
እኮ ምን ነበር ያልኩህ? ድገመው። ያ
ይስቃል ነበር ያልክ።
አዎ ይስቃል ብዬ የትኛው ጋር አልኩ? እንግሊዘኛውና አረበኛው ላይ ስናየው ጊዜ እግዚአብሔር አልኩ። አማርኛው ላይ ግን እሰይ እሰይ ብለው ነው የተረጎሙት አላልኩም?
ቆይ ቆይ ቆይ፣ ስማ ስማ።
ብያለሁኝ አላልኩም?
ስማ ሁሱ፣ ስማ ሁሱ።
ምን ብያለሁኝ አላልኩም? ይሄን ንገረኛ አንዴ።
አንተ እኮ ነው ያልክ።
እኮ እኔ እንደዚህ ነው ያልኩት ወይንስ እንደዚህ አይደለም?
ቆይ እኔ ላስረዳ። ቆይ አሁን ምዕራፉን ክፈተው፣ ክፈተው።
ታስረዳን እንድታስረዳን ትፈልጋለህ?
ክፈተው፣ እኔ ራሴ እኔ ላስረዳ። ክፈተው። አዎ ክፈተው።
ላስረዳ ላውጣልህ። ያው ነህ ያው ይላል እግዚአብሔር ይስቃል። እዚህ ጋር ትርጉሙን ንገረን።
ወደ አማርኛው ሂድ፣ ወደ አማርኛው ሂድ።
አማርኛው ላይ እሰይ እሰይ እንደሚል ቀን አለ።
እንግሊዝ አልችልም።
ያው እንግሊዘኛው ላይ ይላል እግዚአብሔር። ያው ምዕራፍና ቁጥር ላይ ምን ማለት ነው ትርጉሙ?
ቆይ ቆይ እኔ ላስረዳ በአማርኛው ምን ነው የሚል ጨርሰው ነው ያልኩህ። እሰይ እሰይ የሚለው ሳይሆን ሃሃ ወይም እሰይ እሰይ የሚለው ሳይሆን ጨርሰው ነው ያልኩህ። ምን ነው የሚል ጨርሰው አማርኛው
ቆይ፣ አትበል። ረጋ
ወደ አማርኛው ግባ።
ለምንድን ነው አማርኛው ጋር የምንሄደው? እዛ ጋር ሸውደውሃል። እሰይ እሰይ ብለው ምን ማለት ነው? በእንግሊዝኛ ይሄ ምን ማለት ነው? አረበኛው ላይም እንግሊዝኛው ላይም ሌላ ትርጉሞች ላይ ስታይ
ይሄ ብቻ አይደለም፣ ብዙ ቆይ ልንገርህ፣ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የሆነ ሰዓትም ስቷሻ አይቻለ የሆነ የተቋረጠ ቪዲዮ ለቀህ የሆነ አለቅነት ይሰጠዋል፣ ለዘላለም ይነግሳል ምናምን፣ ኢሳያስ ለመሐመድ ነው፣ ህፃን ልጅ ተወልዶልናል ምናምን ለመሐመድ ነው ለስታወራም ሰምቻለሁ። ግን አሁን ይሄን ላስረዳው ለአማርኛው ግባ እያልኩ ነው።
በቃ ይሄን ጨርስልን። ይሄ በምን ቋንቋ ነው መጀመሪያ የተጻፈ? ይሄ ጥቅስ መዝሙረ ዳዊት በምን ቋንቋ ነው የተጻፈው መጀመሪያ? መልስ። በአማርኛ ነው የተጻፈው መጽሐፍ ቅዱስ መጀመሪያ ወይንስ
በዕብራይስጥኛ?
በዕብራይስጥኛ?
አይደለም፣ አይደለም።
በምን ቋንቋ ነው?
አዎ።
በምን ቋንቋ ነው የተጻፈው?
በግሪክ፣ በዕብራይስጥ።
በግሪክ።
በግሪክ እያልኩ።
ብሉይ ኪዳን በግሪክ ነው የተጻፈው። ስለ መጽሐፋቸው እኮ አያውቁም ወላሂ። ብሉይ ኪዳን በግሪክ ነው የተጻፈው።
ወይ ስማኝ፣ ስማኝ፣ ስማኝ። እኔን እኮ አሁን ስለማትሰማኝ ነው አንተ ብቻ የምታወራ ያለው።
እየሰማሁ እያወራህ አይደል እንዴ? ከማን ጋር ነው እያወራህ ያለው?
እኮ በአረበኛ የተጻፈ ወደ አማርኛ ሲተረጎም የሆነ ስህተት አለው ማለት ነው።
አዎ ስህተት አለው እንዴ? ቀላል ስህተት አለው እንዴ? ስህተት እንዳለው ላሳይህ።
እሺ እንዴት ነው?
አሁን እዚህ ጋር ለምሳሌ ትልቁን ስህተት እኔ ላሳይህ። ይሄን እያነበብክ አሁን ታስረዳናለህ። ከዛ ወደ ዕብራይስጥ ጋር ምን እንደሚል እንሄዳለን። ላሳይህ። ቆይ ተረጋጋ እንጂ ቀስ በል።
አንተ እኮ መጀመሪያ እኔ እኮ በአማርኛው ልጨርሰው ስልኩ አላስጨርሳልክ። ለምን አትከፍተውም? በአማርኛ ለምን አትከፍተውም?
በአማርኛ አንብብልንና ከዛ ወደ እንሄዳለን እኮ ልከፍትና ተረጋጋ። ያው በአማርኛ ከፍቼዋለሁ። ከአንድ ጀምረህ አንብበውና ወደ ዕብራይስጡ እንሄዳለን። አንብበው፣ ድምፅህን ከፍ አድርገህ። ድምፅህን ከፍ አድርገህ እንጂ ምን ይላል?
አዎ ይሄ ምንድን ነው? መጀመሪያ ኦሪት ዘዳግም 23 እሺ፣
ምን ይላል? በል።
ምን ነው ወደ ምን አይግባ የሚለው? ወደ እግዚአብሔር ጉባኤ አይግባ እኮ ነው ያላት። ታዲያ ወደ ምን አይግባ ያለው?
ቁጥር 1 ምን ይላል? ድምፅህን ከፍ አድርገህ አንብብ እንጂ የጌታ ሰው።
ይሄ እኮ ማንበብ አይጠበቅብኝም ላስረዳ።
ፈጣሪ ላንብበው ወጣ ስትለኝ አልነበር እንዴ? ምን ሆነህ ነው? አንብብና ከዚያ አስረዳን ቃል በቃል።
ስማ፣ መጀመሪያ እኔን ተረዳኛ። ወደ እግዚአብሔር ጉባኤ አይግባ ነው የሚል ያል። ታዲያ ወደ እግዚአብሔር ጉባኤ
ማን ነው ወደ እግዚአብሔር ጉባኤ የማይገባው? ማን ነው?
አያገልግል ለማለት ያህል ነው።
እሺ በቃ ማንን ነው እንደዛ እያለ ያለው? እስኪ ቁጥር 1 ምን ይላል? ካላፈርክበት የጌታህ ቃል ነው አይደለ? አንብበው። እሱ ለማውረድ ያልከበደው ባላፈረ በአንተ ላይ አምላክህ፣ አንተ ለማንበብ እንዴት ታፍራለህ? በል ጠንክር በል።
ኧረ በእናትህ ስንት እናንተ የሚያሳፍረም ሲነበብ እኛ ምንም አላሸማቀቀም።
ሀይ ሀይ አንብበው በል።
መሐመድ የ6 ዓመት ህፃን በ9 ዓመት የደፈረ ነብይ እኮ ነው።
ታነበዋለህ? እየጠበቅኩህ ነው። አንብበው።
እና አንተም
ጠንክር አንብብ።
ስማ፣ ይሄ እኮ የሚያሳፍር ነገር የለውም። ወደ እግዚአብሔር ጉባኤ አይግባ ነው ያለ እንጂ ሌላ እኮ የሚያሳፍር ነገር የለውም።
እንደዛ እያለ ያለው ካላሳፈረህ አንብበዋ። ታዲያ ምንድነው? ማንን ነው እንደዛ እያለ ያለው? አንብበው፣ ምን ችግር አለው? በል። ኧረ ተው አንብብ።
ኧረ አልተረዳኝ። እኔም መጀመሪያ አልተረዳኝም።
ኧረ ተው አንብብ። ተው።
ስማ ስማ፣
በርታ ሱራፌል በርታ፣ አንብበው ጠንከር ብለህ እንደምጨክነህ አንብብ። ከዛ ወደ እግዚአብሔር ጉባኤ የምትለዋን እችን እኮ እያነበበልን ነው። እችን ወደ እግዚአብሔር ጉባኤ አይግባ የምትለውን አንብቧታል። እችን ማንበብ ግን ከበደው መጽሐፉ። በል ጠንከር በል።
አነበው አንተ ታዲያ።
አንተ ያንተ መጽሐፍ እኮ ነው። እኔ ላንብብ ላስረዳ እያልክ ያለበት
አይደለም። ስማ፣ ይሄ ምንድን ነው? ይሄ ምንድን ነው? ምንድን ነው ችግሩ እዚህ ላይ?
እኮ አንብብና ከዛ በኋላ ታስረዳ። ለምን አታነብም?
ምንድን ነው ችግሩ?
ምኑ ይሄ ነው?
የትኛው ነው ችግር ያለበት? አንብብና።
ምንድን ነው ችግር?
እኮ የትኛው?
አዎ።
የትኛው? ኧረ ሱራፌል አንብበው፣ አንጀቴን በላኸው። ሱሬ ሱርነት ሱራለም በጣም አዝናለሁ። መጽሐፉን ለማንበብ ያፈረ ክርስቲያን ለመጀመሪያ ጊዜ አየሁ። ለመጀመሪያ ጊዜ።
አይደለም፣ እኔ እኮ ያልኩህ ወደ እግዚአብሔር ጉባኤ አይግባ ነው ያለ እንጂ ሌላ ነገር የተገለጸው ነገር የለም። አልተሳደበም አላለም። ወደ እግዚአብሔር ጉባኤ አይግባ ነው ያለ ደግሞ የእግዚአብሔር ትእዛዝ የመምህሮች ትእዛዝ ነው።
ማንን እኮ ማንን? ወደ እግዚአብሔር ጉባኤ አይግባ የምትለውን አነበብካት። ከላይ ያለን ለምን ተውከው? እስኪ እሺ አታንብብ፣ ችግር የለውም በቃ ተው ነው። ለምን ግን አላነብም ብለህ እምቢ አልክ? ለምን አንተ ከፈርክ? ይሄ አሳፋሪ የሆነ ቃል ከሆነ አምላክ እንዴት እንዲህ አይነት ቃል ይናገራል ብለህ ታምናለህ? ብልት ማለት ይችላል ነበር እንዴ? ብልት ቢል ችግር የለውም። ይሄን ቃል አንተ እንደው ለልጅህ ትነግረዋለህ? አንተ ታነባዋለህ? እስኪ አሁን ለማንበብ በልጅህ ፊት ይሄንን ታነብላታለህ? ሴት ልጅህን እያስተማርካት ለምሳሌ መጽሐፍ ቅዱስን ብለህ ታነብላታለህ?
አወራለሁ አወራለሁ። ምን ይህ የሚያሳፍር ነገር ነው እንዴ? ያሳፍራል።
አላሳፍር ናቸው። አንብብልን። አሁን ከፍቼ እምቢ እንዳትለኝ አደራህን፣ አወራለሁ ብለሃል። ያውና አንብበው።
አይደለም፣ ነብዩ በ6 ዓመት በ9 ዓመት የደፈረን በሱ አላፈርክበት እንኳን እኔ በዚህ ላፍርበት።
እኮ ካላፈርክ አንብበው በቃ እሺ ና።
ሃይማኖትን የመሰ
ና እሺ አንብበው። ያው እየጠበቅንህ ነው።
አይ ማንበብ አይጠበቅብኝም፣ ማንበብ አይጠበቅብኝም።
ወጣ። ሁለተኛ comment እንዳትጽፍ እየተሳደብክ እሺ፣ ውሸታም እንዳትሆን። ሁለተኛ እኛ ከራሳችን አንዳች አንናገርም፣ እንዳነበብክ እንናገራለን። ንግግራችን ቅን ነው፣ በማስረጃ እንጂ አለማስረጃ አንናገርም። ይሄ ነው። እሺ ሰለሞን ሰላም።
እሺ ሰላም።
እንዴት ነህ? ደህና ነህ?
አለሁ።
አለን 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 አለን። እሺ ጥያቄ አለህ በእስልምና ላይ ወይንስ እኛ እንጠይቅ? ምረጥ። ና።
እና እሺ ጥያቄ ምን ነበር? አንደኛ ቁርአን የአላህ ቃል ነው ወይ የሚለው።
ቁርአን የአላህ ቃል ነው።
ማየት ትችላለህ?
ምን?
ልታሳየኝ ትችላለህ?
ምን?
የአላህ ቃል መሆኑ የሚያሳይ።
ምን? ቁርአን ይናገራል ከእርሱ ዘንድ እንደመጣና የእርሱ ቃል እንደሆነ ይናገራል። تنزيل الكتاب من الله العزيز الحكيم ይላል። ይህ ቁርአን አሸናፊና ጥበበኛ ከሆነው ከአምላካችሁ ዘንድ ተወረደ እያለ ይናገራል። وإنه لتنزيل رب العالمين ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው እያለ ይናገራል። ወኢነ አዎ መጽሐፍ ቅዱስ ነው የቀደመው መጽሐፍ።
ቁርአን 69:40 ላይ ደግሞ የመልእክተኛው ቃል ነው ይላል። ከዚህ ጋር ምናልባት አይጣላም።
ችግር የለውም አስረዳለሁ። እሱ ላይ ብቻ ሳይሆን ሌላ ቦታ ላይ ይላል። ቁርአን 81:18 ላይ እንደዛው ይላል። የክቡር ሁለት ቦታ ነው እንደሱ የሚለው የክቡር መልእክተኛ
81:19 ላይም ይላል።
አዎ ይላል። ሁለት ቦታ ላይ ይላል እያልኩ ሌላ እየጨመርኩልህ ነው። አንድ ብቻ አይደለም እንደሱ የሚላለው ሁለት ቦታ አለ።
አዎ ይላል።
ላስረዳሽ። የክቡር መልእክተኛ ቃል ይላል አይደለ? መልእክተኛ ማለት ምን ማለት ነው ሰለሞን? መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ ማለት ነው አይደለ? አዎ። እነዚህ የመልእክተኛ ይሄን ቃል ከየት አምጥት ከማን ተቀብሎ ወደ ማን አደረሰው ነው። ይሄን ቃል ከማን ነው የተቀበለው? ከአምላክ አላህ ሱብሓነሁ ወተዓላ። ለማን አደረሰ? ለትውልዱ አደረሰ። ለዚህ ማስረጃ አላህ ሱብሓነሁ ወተዓላ እዛው ቁርአን ላይ ይናገራል። ሌላ ቦታ ላይ ሳንሄድ ሌላ ማብራሪያ ሳንፈልግ وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ ከአላህ ዘንድ ተወረደ ይላል። በማን አማካኝነት? ያ መልእክተኛ نزل به الروح الأمين ታማኙ መንፈስ መልአኩ ገብርኤል አወረደው ይላል። ይህ መልእክተኛ ተብሎ የተገለጸው እርሱ ነው። እርሱ ከአምላክ ዘንድ ስላመጣው በዚህ ለዚያ ነው ወደ እርሱ የተጠጋው። በማን ላይ አወረደው ታዲያ ከተባለ على قلبك لتكون من المنذرين በአንተ ልብ ላይ ሙሐመድ ከነቢያቶች እንድትሆን ዘንድ እያለ ይናገራል። ስለዚህ ቁርአን በመልአኩ ገብርኤል ወይም በመንፈስ ቅዱስ አማካኝነት የመጣ ቃል ነው። ከማን ዘንድ? ከአምላካችን ከአምላክ።
እኮና የአላህ ቃል ነው ማለት አይችልም ነበር ነብዩ መሐመድ የመልእክተኛው ቃል ነው ከሚል?
ብሏል። ሌላም ቦታ ላይ ተናግሯል። አላህ የራሱ ቃል እንደሆነ ተናግሯል ብሏል። ነገር ግን እነሱ ስለተናገሩት፣ ገብርኤልና ነቢዩ ሙሐመድ እንደ መልእክተኛ ሆነው ተቀብለው ስለተናገሩት ያን ለመግለጽ ነው። ይሄ ማንን አነጻጽሮ የመጣ መሰለ? መልአኩ ገብርኤልን ሲያነጻጽር ጊዜ ሰይጣንን አነጻጽሮ ነው የመጣ። ምክንያቱም የመካ ሰዎች ምን ብለው ነበር? ከሃዲያኖች መልእክተኛው በሰይጣን አማካኝነት ነው የሚመጣ ገብተዋል። በፍጹም በሰይጣን አማካኝነት ሳይሆን በታላቁ መልአክ በቅዱስ ገብርኤል አማካኝነት ነው የመጣው የሚለው ወደ እርሱ ለማስጠጋት ነው። ሰይጣን ነው የሚናገረው ስላሉ ማለት ነው። ይህን እዛው ላይ ታገኘዋለህ፣ ሌላ ቦታ ሳትሄድ። وما هو بقول شيطان رجيم ይላል። የመልእክተኛው ቃል ካለ በኋላ ትርጉሙ ሰይጣን ያንን ሰይጣን የተናገረው አይደለም እያለ፣ ልክ እንዲሁ ጠንቋይና ደግሞ ደጋሚዎች የተናገሩት በሚለው አነጻጽሮ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን وما هو بقول كاهن ካለ በኋላ ነው። የጠንቋይ ንግግር አይደለም፣ የደጋሚ ንግግር አይደለም፣ የገጣሚ ንግግር አይደለም ካለ በኋላ እርሱ የክቡር መልእክተኛ ቃል ነው ያለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እየገለጻቸው ነው። እና ይህ ነው። ሌላኛው ልጨምርልህ፣ እንደ አረበኛ ቋንቋ ይሄ ቀውልና ከላም ለሁለት ይከፈላል። ሁለቱም ወደ አማርኛ ስታመጣቸው ትርጉማቸው ንግግር ንግግር የሚል ነው የሚሰጠው። ገብቶሃል አይደለ? አማርኛ ጠባብ ስለሆነች ንግግር ብቻ ነው ትርጓሜው። ይሄኛው ግን ቀውልና ከላም የሚለው ለሁለት ይከፈላል። ከላም የሚለው ከሆነ ከላም ንግግር ነው፣ ልብ በል። ቀውልም ንግግር ነው። ነገር ግን ለምን ለምን እንደሚውሉ ላስረዳ። ከላም የሚለው የሚውለው ለቃሉ ባለቤት ብቻ የሚውል ቃል ነው። አላህ በሙሉ ቁርአን ላይ የእኔ ቃል ወይንም የቁርአንን የማን ቃል እንደሆነ ሲገልጽ ከላም በሚለው ሲገልጽ ስለ ራሱ ብቻ ነው የሚናገረው። መልእክተኛን በፍጹም አያስገባም። ምክንያቱም ይሄ ከላም የሚለው የቃሉን ባለቤት ብቻ የሚተካ ስለሆነ፣ የቃሉን ባለቤት ብቻ የሚያሳይ ስለሆነ። ቀውል የሚለው ግን ለቃሉ ባለቤት ብቻ ሳይሆን ለአድራሾቹም ይውላል። ምክንያቱም ቃለ ማለት ከትርጉሙ ራሱ ተናገረ ማለት ነው። ገብርኤል ተናግሮታል ወይ ቁርአንን? አዎ ተናግሮታል። ነቢዩ መሐመድ ተናግሮታል ወይ? አዎ ተናግሮታል። ስለዚህ ወደ እነሱ ይጠጋል። አድራሽ የሆነ መልእክተኛ የሆነ አካል ለእርሱ ይውላል። ይሄ ቃል ቃለ የሚለው ተናገረ የሚለው ቃል ማለት ነው፣ እነሱ ስለተናገሩት። ከላም የሚለው ግን ለተናጋሪ ሳይሆን ለቃሉ ባለቤት ብቻ የሚውል ነው። በሙሉ ቁርአን ላይ ስትሄድ ጊዜ ከላም ካለ በኋላ አላህ ራሱን ብቻ ነው የሚገልጸው። ለምሳሌ ስተ ሱረቱ ተውባ ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله። ያው የአላህ ቃል ለማለት እዚህ ቦታ ላይ ባለቤቱን ራሱን ያስገባል። እዚህ ከላም ካለ በኋላ አላህ ነው የሚለው። ከላም ብሎ ረሱል ቢል ኖሮ የዛኔ ስህተት ይሆን ነበር። አየህ፣ ምክንያቱም የቃሉ ባለቤት መልእክተኛው ነው እያለ ነው። በቃ አየህ፣ መልእክተኛ ሳይሆን የቃሉ ባለቤትን የሚገልጽ ከላም ከሆነ ራሱን ብቻ ነው አላህ የሚያስገባው። የቃሉ ባለቤት ማን እንደሆነ የሚገልጽልህ ቃል ይሄኛ ነው። በሌላም ቦታ ላይ በሱረቱል ከህፍ ላይ ምን ይላል አላህ ሱብሓነሁ ወተዓላ? قل لو كان البحر مدادا لكلمات ربي ይላል። ለጌታዬ ቃል ለሚለው አሁን እዚህ ቦታ ላይ ከላም የሚል ነው የገባው። ልክ እንዲሁ وتمت كلمة ربك ይላል በሱረቱል አዕራፍ ላይ። የጌታ ቃል ለሚለው አሁንም እዚህ ቦታ ላይ ከላም የሚለው ነው የገባው። የቃሉ ባለቤት እርሱ ብቻ መሆኑን የሚገልጽልን ቃል ነው ይሄ እንደ አረበኛ። ቃል የሚለው ግን ወይንም ቀውል የሚለው አሁን አንተ የጠየቅከው ለቃሉ ባለቤት ብቻ ሳይሆን ለቃሉ አድራሾችም የሚውል የሆነ ቃል ነው። ለምን? እነርሱ ስለተናገሩት ትርጉሙ ከመሰረቱ ተናገረ ማለት ነው። ይሄን ንግግር መናገራቸውን ገብርኤልና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተናገሩት በአድራሽ መልኩ ነው። ለዚያ ነው ወደ እነርሱ የክቡር መልእክተኛ ቃል የሚል የተጠቀመ። እሺ።
ሌላ ሱራ 32:4 ምናልባት ታወጣው ትችላለህ ወይም
እሺ፣ ሱራ 32:4፣ ሱራ 32:4። እሺ፣ በሱ ላይ ጥያቄ ምንድን ነው? ላንብብልህ ወይንስ ጥያቄ ትጠይቃለህ? ሰለሞን ሶል።
አንብበውና ጠይቃለሁ።
እሺ፣ አላህ ይላል ያ ሰማያትንና ምድርን በመካከላቸውን ያለውን ሁሉ በ6 ቀኖች ውስጥ የፈጠረ፣ ከዚያም በአርሽ ላይ ከፍ ያለ፣ ወይንም እዚህ ቦታ ላይ ስልጣን የተደላደለ ብሎታል። هذا خطأ ስህተት ነው። በአርሽ ላይ ከፍ አለ ነው የሚለው አረበኛው ቀጥታ ቃል በቃል። ከእርሱ ሌላ ለእናንተ ረዳትም አማላጅም የላችሁም፣ ምንም የላችሁም፣ አትገሰጹምን ይላል።
እሺ፣ ይህንን ያለው መሐመድ አይደል? አላህ ነግሮት እኮ አላህ ነገረው መሐመድ ለኛ ልክ ከሱ ሌላ አማላጅ የላችሁም ማለት ነው።
እኮ ወደ ማን ነው? እሺ ወደ ማን ነው አሁን አላህ አማላጃችን ከሆነ ወደ ማን ነው እሱ የሚያማልደን?
አላህ አማላጅ ነው አይልም እዚህ ቦታ ላይ።
እሺ መጨረሻ ላይ ያለው ንገረኝ።
ላስረዳሽ። ما لكم من دونه من ولي ولا شفيع ይላል። ما لكم من دونه من ولي፣ ከእርሱ በስተቀር ማንም ሌላ ረዳት የላችሁም ማለት ከማን በስተቀር? ከአላህ በስተቀር። አየህ፣
ወላ ረዳት ነው የሚል።
አዎ፣ ከእርሱ በስተቀር ረዳት የላችሁም ማለት ላስነብበህ፣ ረዳትም የላችሁም ካለ በኋላ ولا شفيع አማላጅም የላችሁም ማለት ከአላህ ዘንድ የሚያማልድላችሁ አማላጅ አይኖራችሁም እያለ ነው። እርሱን ለካዱ ሰዎች። እሺ አሎ፣ ወጥቷል መሰለኝ። እሺ ከላይ ያለው ልጅ ሰላም፣ እንዴት ነው? ይሰማል?
እሺ የኔን
እሺ አዎ። እና ምን እያለ ነው? ከእርሱ ከአላህ በስተቀር ረዳት የላችሁም ካለ በኋላ ولا شفيع ይላል፣ አማላጅም የላችሁም ማለት ምን ማለት ነው ሲባል ጊዜ ከአላህ ዘንድ የሚያማልድላችሁ አማላጅ አይኖራችሁም ነው። ምልጃ ማለት የማስታረቅ ስራ ነው በኃጢአተኛና በፈጣሪ መካከል። የምልጃው ባለቤት ማን ነው ከተባለ አምላክ ራሱ አላህ ነው። በሌላ ቦታ ላይ قل لله الشفاعة جميعا ይላል። ምልጃዎች ሁሉ ለእኔ ለአላህ ብቻ ናቸው ይላል። ባለቤትነቱ ለእርሱ ነው። የሚማለድለት አካል ማን ነው? ኃጢአተኛ ነው። አማላጁ ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ነቢያቶች፣ መላእክቶች ምናምን። እሱ ሰፋ ያለ ነው፣ አብራራልሃለሁ።
እዚህ ላይ እዚህኛው ላይ ያለው ነው። እዚህ ጋር ነው። ከላይ ስለ አላህ እያወራ ነበረ። ስልጣኑ በአርሽ ላይ የተደላደለ ነው እያለን ነበረ። ከዛ በኋላ መጣና ረዳት ከአላህ ውጪ የለም እያለን ነው። ረዳትም የለም አማላጅም ከሱ ሌላ የለም ያለ። ስለዚህ አላህ ለራሱ አማላጅ ይሆናል ማለት ነው።
እንደሱ አይደለም። ለሶስተኛ ጊዜ ላስረዳህ፣ አዳምጠኝ እባክህ። እኔ ሳይሆን ይሄን ማብራሪያ የምሰጥህ እንዳለ ተፍሲሮችን አሳይሃለሁ። እንደ አረበኛ መጀመሪያ እያስረዳ ነው። ከእርሱ በስተቀር ረዳት የላችሁም አለና አማላጅም የላችሁም አለ። ያ ማለት ከእርሱ ዘንድ የሚያማልድላችሁ አማላጅ የላችሁም ነው እንጂ አላህ ያማልዳል እያለ አይደለም። ላሳይህ እንዳለ ተፍሲሮችን ከኔ እንዳይ
ከዛማ መላእክቶች ያማልዱላችኋል አልከኝ እኮ።
መላእክቶች ነቢያቶች ከአምላክ ዘንድ የዛኔ የትንሣኤ ቀን የፍርድ ቀን ያስታርቃሉ፣ ያማልዳሉ። ቦታል አይደለ? እና ላሳይህ አንድ ጊዜ ከኔ እንዳይሆንበት ተፍሲር ላሳይህ ትርጓሜዎችን። ما لكم من دونه من ولي፣ ከእርሱ በስተቀር ሌላ ማንም ረዳት የላችሁም የሚለው አላህን ነው። ولا شفيع በሚለው ደግሞ ነጥሎ ተናገረ። አማላጅም የላችሁም ማለት ከእርሱ ዘንድ የሚያማልድላቸው ማለት ነው። ቁርአን በቁርአን ይፈሰራል። ቁርአን ላይ ሁሉ አሳይሃለሁ። ማን ነው ከእኔ ዘንድ ያለ እኔ ፍቃድ የሚያማልድ ይላል አላህ። ላሳይህ ቁርአን ላይ من ذا الذي يشفع عنده إلا بإذنه ይላል። ሌላ ቦታ ላይ መላእክቶችም ከእኔ ዘንድ ያለ እኔ ፍቃድ አያማልዱም ይላል። ስለዚህ አማላጆቹ ማን ናቸው? ነቢያትና መላእክቶች ምናምን ናቸው። የትንሣኤ ቀን የፍርድ ቀን የዛኔ ከእርሱ ዘንድ አማላጅ አይኖራችሁም እያለ ነው አንቀጹ እንጂ አላህ ያማልዳል እያለ አይደለም። ተፍሲሩን ላሳይህ አንድ ጊዜ።
ክፍሉ ግን ስለ አላህ ክፍሉ ስለ አላህ ነው የሚያወራ አይደል? እዛው ክፍሉ
ስለ አላህና ስለ አማላጆች። አማላጅ የሚለው የሚናገረው ስለ ሰዎች ነው እያልኩህ ነው። ማንም ከአላህ ዘንድ የሚያማልድ አማላጅ የላችሁም እያለ ነው።
ረዳትም ነው የሚለው። አሁን ረዳት መሀል ላይ ያለው አያያዡ ቃል ሌላ ቢሆን ትንሽ ልረዳው ይችል ነበር። ረዳትም ይላል።
እንደ አረበኛ ላይ ወላ ብሎ አስቀምጦታል። መካከል ላይ ነጥሎልሃል። ቆይ ላሳየህ አንድ ጊዜ አረበኛውን ምናልባት ወደ አማርኛ
አረበኛ አልችልም እና አማርኛው ላይ
በቃ ወደ አማርኛ ተፍሲሩን ላሳየህ አንድ ጊዜ፣ ከእርሱ ዘንድ የሚያማልድላችሁ ለማለት ነው። ቆይ ወደ አማርኛ ቀይርላችኋል፣ ላንብብላችሁ። ተፍሲሩ ሙየሰር። الله الذي خلق السماوات والأرض وما بينهما في 6 أيام لحكمة يعلمها وهو قادر أن يخلقها بكلمة كن فتكون ثم استوى سبحانه وتعالى أي علا وارتفع على عرشه استواء يليق بجلاله ولا يكيف ولا يشبه باستواء المخلوقين. ليس لكم أيها الناس من ولي يعني يلي أموركم أو شفيع يشفع لكم عند الله። ያው ከአላህ ዘንድ የሚያማልድላችሁ በአማርኛ ልቀይረው። ይሄ ይታያል። ይሄ ተፍሲር ነው። አንድ ተፍሲር እንዳለ ሁሉም ወደ 30 ምናምን ተፍሲር አለኝ። ሁሉም ይሄ ነው የሚለው። ይሄ አረበኛ ቃል አገላለጽ ነው። አማርኛው ላይ አማላጅም ረዳትም ብሎ አንድ ስላስቀምጠው ነው። ረዳትም እንዲሁም አማላጅም የላቸውም ነው ማለት ነው። ማነው አማላጁ የተባለው? ሰዎች ናቸው። እዚህ ጋር ላሳይህ፣ ከእርሱ ዘንድ የሚያማልድላቸው አማላጅ የላቸውም ለማለት ነው። ያን ላሳይህ እዚህ ጋር።
ወደ አማርኛ ልቀይረው። أو شفيع يشفع لكم عند الله ያና ይታያል። ይሄን ወደ አማርኛ እዚሁ ጋር translate አድርገው ወደ አማርኛ ልቀይረው። አማርኛ አድርገው። ያ ወይንም አማላጅ ስለ እናንተ ከእግዚአብሔር ዘንድ የሚያማልድ እያለ ይናገራል። አማርኛው እግዚአብሔር ብሎ ተርጉሞት ነው። أو شفيع يشفع لكم عند الله ወይንም አማላጅ ስለ እናንተ፣ ስለ አንተ ወይንም ስለ እናንተ ከማን ዘንድ? ከአምላክ ዘንድ የሚያማልድ ለማለት ነው። ስለዚህ ከአምላክ ዘንድ፣ ከአላህ ዘንድ ስለ እናንተ የሚያማልድ አማላጅ አይኖራችሁም የትንሣኤ ቀን ነው አንቀጹ መልእክቱ። ገብተሃል?
አልገባኝም።
እንግዲህ ምንም ማድረግ አይቻልም። ያልኩህ ግን ተረድተሃል? ኧረ አዳምጠኸኛል።
አልገባኝም።
እሺ ምን ነበር ያልኩህ?
እኔ እሺ፣ አዎ ሰምቻለሁ፣ ግን አሁን ያሳየኝ የአማርኛው ትርጉም አይ እሺ።
እሺ የግዴታ ተቀብያለሁ እስክል ድረስ እኛ አንጠብቅም። እኛ ማስረዳት ብቻ ነው። ለሶስተኛ ጊዜ ነው የመለስኩልህ። በነገራችን ላይ
እሺ ሙሉን አማርኛ ነው።
ሙሉን አማርኛ አድርግልህ። እሺ።
እሺ።
ሙሉን አድርግልህ በቃ። التفسير الميسر. እሺ። እንዴት አድርገን ተርጉምለት? Google Translate ነው አይደለ? Google Translate ያው ሁሉንም አልቀበልም አለ። እንዴት ላድርግልህ? ይሄን ቃሉን እያሳየህ ነው፣ ይታያል። እንዲህ አድርገው።
አንዴ አንዴ በገባህና አንተ
እኔም ማስረዳህ እኮ ወደ አማርኛ ሁሉ ቀይሬ ያሳየሁ። ከአምላክ ዘንድ ስለ እናንተ የሚያማልድላችሁ ሰው የለም ማለት ነው ይላል። ገብቶሃል አይደለ? ከአምላክ ዘንድ ስለ እናንተ የሚያማልድላችሁ ሰው አይኖርም የትንሣኤ ቀን ነው መልእክቱ እየተናገረ ያለው። ምን ይላል እዚህ ጋር አረበኛው ያውና أو شفيع يشفع لكم عند الله ወይንም ስለ እናንተ ከአምላክ ዘንድ የሚያማልድላችሁ አማላጅ የላችሁም ነው የሚለው። ገብቶሻል? ያ ነው። እሺ፣ በሌላ ቦታ ላይ አላህ ይናገራል። አላህ በቁርአን ላይ እና ላሳይህ፣ ቁርአን በቁርአን ስለሚፈታ እዛው በቁርአንም ላይ ላሳይህ። አላህ እሱ የምልጃ ተቀባይ እንጂ እሱ አማላጅ አይደለም። እርሱ ዘንድ ከእኔ ዘንድ ማን ነው ያለ እኔ ፈቃድ የሚያማልድ እያለ ይናገራል።
አንተ በገባ አስረዳኝ። እግዚአብሔር ምናምን የሚል ነገር ነው ያየሁኝ።
እግዚአብሔር ጉግል እግዚአብሔር ብሎ አላህ የሚለው
እሱ የኔን አዳምጠኝ። ሌላ ቦታ ሊል ይችላል፣ ግን እኔ እዚችኛዋ
ሌላ ቦታ ይሄ ሌላ በዚህ እኮ ነው የሚፈታው። ገና ቁርአን በቁርአን ነው የሚፈታው። ቁርአን አፈታት አታውቅም? ቁርአን አፈታት አታውቅም? ቀዋዒድ ተፍሲር የሚባል ነገር አለ።
ክፍል
ያ ስለዚህ የሚናገረውን ምልጃ የሚለውን ሌላ ቦታ ላይ ያስረዳሃል። እርሱ አላህ ሱብሓነሁ ወተዓላ ከእኔ ዘንድ ማን አለ የሚያማልድ ያለ እኔ ፈቃድ እያለ ይናገራል። ከእኔ ዘንድ ይላል። ስለዚህ ምልጃ የሚያደርገው እርሱ ሳይሆን እርሱ የምልጃ ተቀባይ ነው።
ማን ነው የሚያማልድላቸዋል እንጂ አንቀጹ አላህ ያማልዳል እያለ እየተናገረ አይደለም። ما لكم من دونه ከእርሱ በስተቀር ረዳትም ሆነ አማላጅ የላቸውም ሲል ጊዜ አማላጅ የላቸውም እያለ ነው። ምንድነው አማላጅ የሚለውን ሌላ ቦታ ላይ አላህ ከእኔ ዘንድ ያለ እኔ ፍቃድ ማንም የሚያማልድላቸው የለም ማለት ነው ብሎ አስቀምጦታል። ላሳየሽ፣ እሱን አላህ ራሱ የተናገረው
ሌላ ቦታ ይላል። እሺ፣ እሱ ጋር ይላል። እኔ አሁን 32:4 ላይ ከኔ ሌላ
እንደዚህ
እ
ጋር እንደዛ ያን ነው የሚፈታለ። ቁርአን በቁርአን ይፈታል ወገናችን። ገብርኤል ብሎ የሆነ ቦታ ላይ ተናገረና ገብርኤል ማለት ይሄ ወደ ነቢያቶች ቃልን የሚያመላልስ ነው አለ። ይሄኛው በዚህ ይፈታል ማለት ነው። ቁርአን በቁርአን ይፈታል። ቁርአን በቁርአን ይፈታል። ቁርአን በሐዲስ ይፈታል። ቀዋዒድ ተፍሲር የሚባል ነገር አለ። ያ
እሺ፣ አይ እሺ፣ አልገባኝም። እሺ፣ ሌላ ጥያቄ።
አይ ሌላኛው።
እሺ፣ እስልምና የነቢያት ሃይማኖት ነው ምናምን ስትል ነበር የሆነ ሰዓት እና እስኪ ስለዛ የተወሰነ ነገር አሁን ነቢያቶች እስላም እንደነበሩ የሚያሳይ።
ነቢያቶች አንደኛ ቃል በቃል ሙስሊም እያሉ ይሰብካሉ። ቃል በቃል ነቢያቶች ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል ያዕቆብ። እስልምናን ይሰብካሉ። ልክ እንዲሁ
የቱ ጋር?
ሱረቱል በቀራ ላይ ላሳይህ አውጥቼ።
አይ ይህንንማ ሙሐመድ ነው ያለን እነ
ሙሐመድ አይደለም፣ ሙሐመድ አይደለም። ማነው ሙሐመድ ነው ያለን?
እኮ እሱማ አይ ሙሐመድ ነው ያለን ስልህ ከአላህ ሰምቶ ነው፣ በጅብሪል አማካኝነት ከአላህ ሰምቶ መሐመድ ነው ለኛ የነገረን።
ማነው አላህ?
አላህማ የሙሐመድ አምላክ አምላኬ ነው የሚለው።
አይዋ፣ አላህ የነቢያቶች ሁሉ አምላክ ነው። ያ አምላክ ስላለፈውም ሁሉ ስለሚመጣውም የሚናገር ነው።
እሺ፣ እኔ የማውቀው አሁን የሙሐመድ አምላክ እንደሆነ ነው። እስኪ የነቢያት አምላክ መሆኑን አላህ የሚያሳይ ካለ።
Okay፣ ያውና ኢየሱስ ክርስቶስ ምን ይላል? وإن الله ربي وربكم فاعبدوه ይላል። የእኔም ጌታ የእናንተ ጌታ እርሱ አላህ ነው ይላል። ያው ማስረጃ የእኔም ጌታ የእናንተም ጌታ እርሱ አላህ ነው እያለ ክርስቶስ ይናገራል። አብርሃምም እንደዛ ማለት ሁላችን።
የቱ ጋር ነው እንደዛ የሚለው?
በቁርአን ላይ።
አይ ምናልባት ከቁርአን ሌላ ሊኖር አይችልም።
ስለዚህ ከቁርአን ችግር የለም።
ያው እርግጠኛ ለመሆን
ስለዚህ ከቁርአን ውጭ ካልሆነ አትቀበልም ማለት ነው አይደል?
አይ ቁርአንን ለማመን እኮ ነው። ለምሳሌ ቁርአንን አምነን አይደል እስልምናን የምንቀበል። ስለዚህ ቁርአንን ለማመን ከቁርአን በፊት
ራስህ ላስረዳሽ። የአረብ ክርስቲያኖች እንዳሉ ታውቃለህ?
እና አላውቅም። አንተ እንዴት አወቅ?
እንዴ የአረብ ክርስቲያን እንዳለ አታውቅም?
አንተ እንዴት አወቅ?
ስለማውቅ።
እንዴት?
አለ መጽሐፋቸውን አውጥቼ ከፈለክ መጽሐፍ ቅዱስህን አሳይሃለሁ። የእነሱ
አይ ከመጽሐፍ ቅዱስ ሳይሆን ከአንተ እምነት፣ አንተ ከምታውቀው።
አላህ የሚለውን ነቢያቶች ሲጠሩ እንደነበረ ከራስህ መጽሐፍ ላሳይህ ነው። የአረበኛ መጽሐፍ ቅዱስ ላይ አምላክ ምን ብለው እንደሚጠሩ ታውቃለህ?
አይ እኔ ቁርአን ላይ ሲጠይቅ መጽሐፍ ቅዱስ ላይ መልስ መመለስ ሳይሆን እዛው ቁርአን ላይ ሲጠይቅ ቁርአን ላይ እና እስልምና ላይ
መልስልህ ስለ ከቁርአን አልፈልግም አላልክም እንዴ ቅድም?
አልፈልግም አላልኩም። አረብ ላይ ክርስቲያኖች እንዳሉ አታውቅም አልኩኝ። እኔ አላውቅም።
ከቁርአን ከሆነ የምትፈልገው ላሳይህ። ላሳይህ?
እሺ አሳየኝ።
ሱረቱል ማኢዳ ቁጥር 72። እንዳውም ኢየሱስ ክርስቶስ ራሱ የተናገረው ነው የምሰጥህ። ኢየሱስ ክርስቶስ ምን አለ መሰላችሁ? ቁርአን ላይ የእኔም የእናንተም ጌታ አላህ ነው፣ እርሱን ብቻ ተገዙት አለ። አንድ ያውጥቼ ላሳያችሁ። ያው እና እዚህ ጋር ምን ይላል? ኢየሱስ ክርስቶስ ሲናገር ክርስቶስ ወይም መሲሁ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥም ካዱ ካለ በኋላ አልመሲህም አለ ይላል። ተመልከት አልመሲህ ምን እንዳለ፣ የእስራኤል ልጆች ሆይ ጌታዬንና ጌታችሁን አላህን ተገዙ። ያ ሰላም! ክርስቶስ መሲሁ ጌታዬንና ጌታችሁን አላህን ተገዙ ብሎ ሰበከ። ያውና አየህ ይህን ያስላል። ሰለሞን ሶል ሶል እሺ፣ ከላይ ያለው ልጅ እኛም ደንግጠናል። ከላይ ጁስ።
እሺ አንዴ ኔትወርክ አላሰማኝም፣ ድገምልኝ አንዴ ይቅርታ። ወይ።
እሺ አላየኸውም? አሁን ሳሳየህ ከእኛ ጋር አልነበርክም?
አቤት አቤት።
እኛ ጋር ነበርክ?
ኔትወርክ እያስቸገረ ነው።
በቃ ያውና እሺ፣ መሲሁ ምን እንዳለ ተመልከት። እዚህ ጋር እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥም ካዱ ካለ በኋላ አልመሲህም አለ ይላል። የእስራኤል ልጆች ሆይ ጌታዬንና ጌታችሁን አላህን ተገዙ። ያው ጌታዬንና ጌታችሁን አላህን ተገዙ ብሎ አልመሲህ ክርስቶስ ሰብኳል። ይሄን ይመስላል።
አንዴ ማን ነው እንደዚህ ያለ ማን ነው?
አልመሲህ መሲሁ ክርስቶስ ኢየሱስ። አልመሲህ ክርስቶስ።
ይሄ የመሲሁ መጽሐፍ ነው ወይ? ይሄ ቁርአን እኮ ቁርአን ነው።
እና ታዲያ አምላክ ስለ ነቢያቶች ይናገራል።
አንዴ ሁሱዬ፣ እኔ እኮ አሁን የቁርአንን እውነታውና ግጭት አለመኖሩን ስለዛ ለማወቅ እየፈለኩ ነው፣ እየሞከርኩ ነው። ስለዚህ አሁን ነቢያት እስላም ነበሩ የሚለውን አሁን ነብዩ መሐመድ አለ ከሆነ እኔም ዛሬ ልል እችላለሁኝ። አንተም እያልክ ነው፣ አንተም እያልከኝ ነው።
ነብዩ መሐመድ አላሉም። ነብዩ መሐመድ እንደዚህ ብለው አያውቁም። እርሳቸው አላሉም።
እኮ አላህ ነገረኝ ብሎ እሱ ነው የተናገረው።
ነብዩ መሐመድ እያልክ አትደጋግማ። እርሳቸው የማድረስ ስራ ብቻ ነው። ገብቶሃል አይደለ? ከአምላክ ከማን ዘንድ ነው ከተባለ ከአምላክ ከአላህ ሱብሓነሁ ወተዓላ ዘንድ ነው። ፈጣሪ ባለ ስላለፉት ዘመን ይናገራል አይናገርም?
እንደዛ ከሆነ ደግሞ አላህ ስለመኖሩ ከመሐመድ ሌላ ማስረጃ አለ የሚል ጥያቄ ላመጣ እችላለሁ ብዬ እኮ ነው። እንደዛ ከሆነ
ፈጣሪ ስላለፉት ዘመን ይናገራል አይናገርም?
ይናገራል፣ ስለሚመጣውም ይናገራል።
በጣም ጥሩ። ለምሳሌ አንተ አምላክህ ማን ነው ስሙ? እግዚአብሔር ነው አይደለ?
አዎ።
እግዚአብሔር ነው ብሎ የሰበከ አንድ ነብይ ስጠኝ አምላክ። በቃ እዚሁ ጋር አለቀ ጨዋታ።
እኮ መጀመሪያ ይሄንን ጨርስና ወደዛ እንሄዳለን።
በቃ እሱ ነው መልሱ። አንተ ቀጥታ ሄድና እኔ ሰጠው ይሄን አይደለ? እኔ ከሌላ መጽሐፍ አይደለም የምጠይቅህ፣ እንዳውም ልውረድልህና ከራስህ መጽሐፍ አምላክ እግዚአብሔር ነው ብሎ የሰበከ ከሌላ መጽሐፍ አይደለም። እኔን ከቁርአን ብትጠይቀኝ አሳየሁ፣ ቃል በቃል ከቁርአን አሳየህ ብለህ ነበር ቅድም አሳየህ ነው። አንተ ከገዛ መጽሐፍህ አምላክህ እግዚአብሔር እንደሆነ የሰበከ አንድ ነብይ ስጠን።
እኮ ይህንን እንጨርሳለን። መጀመሪያ አንተን ጨርስልኝ።
ማን ነው የሰበከ እግዚአብሔር ብሎ? እባክህ እየጠበቅኩ ነው። አምላክህን።
መጀመሪያ አንተን ጨርስልኝ።
እኔ አሳየሁ። ይሄንን አልቀበልም አልክ። አይ የሙሐመድ ነው ወደሚል እንደገና መጣህ አንተ። እሺ ችግር የለውም በቃ የሙሐመድ ነው ብለህ አትቀበል። ያንተ አምላክ እግዚአብሔር ለመሆኑ ከሌላ መጽሐፍ አይደለም የምጠይቅህ፣ አብሽር። ከራስህ ከገዛ በእጅህ ከያዝከው መጽሐፍ አምላክ እግዚአብሔር እንደሆነ ስሙ የሰበከ አንድ ነብይ ስጠን። ማን ነው የሰበከ?
እሱ መጀመሪያ በጀመርነው ርዕስ እንጨርሰ።
ማን ነው የሰበከ? ወላሂ ልትሰጠኝ አትችልም። አምላክ እግዚአብሔር መሆኑን አንድ የሰበከ ነብይ የለም። ስለዚህ ጣዖት ነው እያመለክ ያለው ነቢያቶች የሚያውቁትን አካል ማለት ነው።
እኮ መጀመሪያ ይሄኛውን ርዕስ እንጨርስ።
እሱን ጨረስን። ከቁርአን አሳየኝ ብለህ ለመጨረሻ ጊዜ ጠየቅከን። የቱ ጋ ነው አልከን፣ አውጣልኝ አልከን፣ አሳየነህ። ከዚያ በኋላ አሁን ደግሞ አንተ ያንኑ ጥያቄ መልሰን እየጠየቅንህ ነው። አምላክህ እግዚአብሔር እንደሆነ የሰበከ አንድ ነቢይ ያለው ወይንስ የለም?
እኔ የአንተ የኔ ጥያቄ ግልጽ እስካልሆነልኝ ድረስ አልመልስልህም።
በቃ ያውን ነው ወላሂ ላዚም መልስን ስለሚያውቀው ነው። እግዚአብሔር ብሎ የሰበከ አንድ ነቢይ የለም። እሺ
አይ ፖለቲካው ስራና እኮ መጀመሪያ የኔ ጥያቄ ግልጽ ይሆንልኝ።
ከቁርአን አሳየ ነው እኮ። እሺ ከቁርአን አሳየኝ አለ፣ አሳየ ነው። ያ ቆይ አንዴ፣ ከላይ ያለ ይበልስ፣ አንተ አዳምጥ። ከላይ ያለው ልጅ ጀሰስ እንዴት ነህ? ሰላም ነው? ከላይ አለ። ይሄን ጥያቄ ትመልሳለህ? እግዚአብሔር እንደሆነ የሰበከ ነቢይ አለ አምላክ?
እኔ ትናንትናም ነግሬሃለሁ፣ እውነቱን ማወቅ ስለምፈልግ ነው እንጂ ያን ያህል እውቀት የለኝም ብያለሁ መሰለኝ ትናንት።
እሺ ጥያቄ ምንድን ነው? ጥያቄ ምንድን ነው?
ጥያቄ ብዙ ጥያቄዎች አሉኝ። ዛሬ እንደ አዲስ ደግሞ
እሺ ጥያቄ ምንድን ነው?
እነዚህ ሼህ ሱሌማን የሚባሉና እንትን ይላሉ ሲሉ ሰምቻቸው። አሁን ትክክለኛ ከአምላክ መጣ ብላችሁ የምታምኑት ቁርአን ነው አይደለ? ከቁርአን ገብርኤል ልጅ ሰጥቼሻለሁ ይላታል ማርያም አለ ሲል ሰምቼው፣ አንደኛ እሱን ሊሰጣት አሁን ለምሳሌ እኛ ኢየሱስ ክርስቶስ ወይ ጌታችን ኢየሱስ የምንለውን ነው የምጠይቅህ። እሱን ሲወለድ ገብርኤል እኔ ሰጠሁሽ አላት እና አሁን ለምሳሌ እነ ገብርኤል እነዚህ ሰዎች ማማለድ ይቻላል በሚል ነበርና ሀሳቡ። አንደኛ እሱን የምጠይቅህ
አንተ ንጉሱ የሚባለው ገብቼ ነበር። ይሁን ቀልቃላ ማርያም
ተስፋዬ አንዴ ተስፋ ያወራል። እሺ ተስፋዬ አሁን ጥያቄ ትመልሳለህ። ጥያቄ ሰምተህ ነው መቼም የምትገባ ያልከው። አምላክህ ማን እንደነበረ ነቢያቶች ያውቁታል ወይ? ማን የነቢያቶች አምላክ ስም እግዚአብሔር ነው ወይንስ አይደለም? መልስ ተስፋዬ መልስ። ተስፍሽ፣ ተስፍነት፣ ተስፋለም፣ ተስፍነት፣ ተስፋለም፣ ተስፍዬ። እሺ እሺ፣ ተስፋ ያለ ተስፍሻ ተስፍሽ። እሺ ጥያቄህን ቀጥል። በቃ እሱ እንትን ብሏል ነቆርጠው።
እሺ የመጀመሪያ ጥያቄ እንዳልኩ ነው። በመቀጠል ደግሞ ወደ ሌላ ጥያቄዎች እንትን ስንል
ግልጽ አይደለም። የመጀመሪያው
ሙስሊሞች
ጅብሪል ልጅ ይሰጣል ይላል ምናምን ያልከው ጅብሪል ዓለይሂ ሰላም ተልኮ ነው፣ መልእክት ሩሕን ዘርቶ ነፍስን ዘርቶ የመሄድ ስራ ነው። ልጅ ለመስጠት አቅም የለውም። ያን ነው لأهب لك غلاما زكيا የሚለው ነው እና ሁሉን የማድረግ አቅም ያለው አላህ ሱብሓነሁ ወተዓላ። እሺ ተስፋዬ አንድ ማስተላለፍ ተስፋዬ ተስፋዬ ኔትወርክ ይሰራል፣ data ይሰራል። ዝም አትበል። በቃ ልታዳምጥ ነው የገባው። አዳም እሺ ገብተሃል። ጀሰስ
አዎ እየሰማሁ
ጥያቄውን ግልጽ አድርገው።
መቀጠል ትችላለህ።
ግልጽ አድርገው ጥያቄውን።
አለው እሱ
ሰላም ነው
አለን። እግዚአብሔር ይመስገን።
እግዚአብሔር ማን ነው?
እግዚአብሔር አምላካችን።
ነቢያቶች እግዚአብሔር የሚባል አምላክ ያውቁ ነበር?
በሚገባ።
ማስረጃ አሳየን ከነቢያት መጽሐፍ። ሙሴ አምላኩን እግዚአብሔር ብሎ ነበር የሚጠራው?
Okay አውጥቼ ላሳየህ። በሚገባ ከአስርቱ ትእዛዛት ውስጥ እንደውም ማለት ነው ከእግዚአብሔር ከአምላክ ውጪ ሌላን አምላክ አታምልክ፣ አትስገድ፣ አታምልክ፣ አትስገድ ተብሎ።
ሙሴ ምን ቋንቋ ተናጋሪ ነበር?
ሙሴ ማለት ነው
ምን ቋንቋ ተናጋሪ ነበር ሙሴ?
የሚናገረው Hebrew አይደል?
አዎ በ Hebrew አሳየን። አዎ እግዚአብሔር እያለ እንደሰበከ በ Hebrew አሳየን። ሂድ ክፈትልን ጎበዝ፣ ያባ ክፈት።
Okay አንተ እግዚአብሔር የሚለው እኔ የማውቀው በአማርኛ ነው። አሁን እኔ የማውቀው በአማርኛ ነው። ይቅርታ አንተ የምታውቀው
ጎበዝ መለስክ። የሚታወቀው በአማርኛ ነው። ስለዚህ ነቢያቶች እግዚአብሔር ብሎ አምላካቸውን ጠርተው አያውቁም። ጎበዝ ልጅ ጌታ ሰው
ያውቃል እንጂ በሚገባ።
የቱ ጋር ነው አሳየና ከፍተህ በ Hebrew እግዚአብሔር ብለው ሲጠሩ እንደነበር ነቢያቶች አሳየን አምላካችን።
ቋንቋ ነው እንዴ?
በአማርኛ ሌላ ስም አለው፣ በኦሮምኛ ሌላ ስም አለው። የሚገርማቸው እግዚአብሔር በኢትዮጵያ ላይ የተለያዩ ስሞች ናቸው ያሉት። ኦሮምኛ የምትችሉ ልጆች እስኪ አረብ በክርስቲያኖች አምላካቸው ማን ብለው ነው የሚጠሩት?
ዋቃዮ ነው የሚሉት ዋቃ።
ዋቀዮ።
ዋቀዮ።
ደቡብ ስትሄድ መገኖ፣ ጦሶ።
በጣም የደንቀኝ እኔ ዓለም ላይ ሂድ፣ አንድ አፍሪካዊ ሙስሊም፣ አንድ ፈረንጅ ሙስሊም፣ አንድ አረብ ሙስሊም፣ የፈለከው ዓለም ሂድና የዓለም ሙስሊም ሰብስብና በተለያየ ቋንቋ አምላካችሁ ማን ነው በላቸው። አንድ ስም ብቻ ነው የሚነግሩ፣ አላህ ይለዋል ሁሉም። የአረብ ሙስሊም፣ የአረብ ክርስቲያን አምጥተህ ግን የፈረንጅ ክርስቲያን፣ የኢትዮጵያ ክርስቲያኖች አምጥተህ በአንድ ቦታ አምላክ ማን ነው ብትላቸው የተለያየ ስም ነው የሚነግሩ። የኢትዮጵያ አማርኛ ላይ የሚናገረው እግዚአብሔር ነው ይልሃል። የአረብ ክርስቲያኖች አምላክ ማን ነው ብትላቸው አላህ ይለዋል፣ መጽሐፍ ቅዱሳቸው ላይ ማለት ነው። የእንግሊዝኛ ብትል ሌላ ነው የሚናገረው። የዓለም ሙስሊም ግን በተለያየ ቋንቋ ሰብስብና አንድ ቦታ ላይ አምላካችሁ ማን ነው በላቸው፣ ከአንድ ስም ውጭ ሌላ አይነግሩም። አላህ። የአምላክን ስም መቀየር የለበትም፣ እንዳለ ነው ሊነገር የሚገባው። ትርጉም አለው ወይ በየሀገር ቋንቋ? አዎ ትርጉም አለው፣ እናውቃለን። አላህ የሚለው በእውነት የሚመለከው ብቸኛው አምላክ ማለት ነው። በአረበኛ ራሱ ትርጉም አለው። الإله المعبود بالحق يعني المألوه፣ በብቸኝነት የሚመለከው አምላክ ማለት ነው። እና የአምላክን ስም ቀይራችሁ ጭራሽ እንደዛ ብለው እግዚአብሔር ብለህ ይሰይመው፣ ከዛ በኋላ አላህ የሚለው የነቢያት ስም ለመሆኑ ማስረጃ ስጥን ይላል። ስንሰጣቸው ከመጽሐፋቸው አንፈልግም ማለት እኛ ከእናንተ መጽሐፍ እኮ ነው የምንጠይቃችሁ፣ ከራሳችሁ መጽሐፍ፣ ከሌላ መጽሐፍ አይደለም። ከራሳችሁ መጽሐፍ እግዚአብሔር የነቢያት አምላክ ስም እንደሆነ ማረጋገጥ አትችሉም። ማስረጃ ወጣ ያለ ነው። ክርስቲያን ልጅ የአረብ ክርስቲያኖች አምላክን አላህ ብለው ነው የሚጠሩት። ከፈለክ ላሳይህ እችላለሁ። መጽሐፋቸውን ማየት የሚፈልግ ክርስቲያን አለ። የአረብ ክርስቲያኖች አምላካቸውን አላህ ብለው ነው የሚጠሩት።
አለ።
ላሳይህ ላሳይህ እና ክርስቲያኖች፣ የአረብ ክርስቲያኖች አምላክን አላህ ብለው እንደሚጠሩ ከኦሪት ዘፍጥረት እስከ ራእይ ድረስ ላሳያችሁ። ለምሳሌ እዚህ ጋር እንግባ። ያው እና ተመልከቱ፣ እዚህ ጋር العهد القديم والعهد الجديد ይላል። ይሄ ብሉይ ኪዳን አዲስ ኪዳን ማለት ነው። ወደ አማርኛ ከፈለጋችሁ ቀይሬ አሳያችኋለሁ። ብሉይ ኪዳን አዲስ ኪዳን ይላል። ወደ አማርኛ የቀየርኩ ላሳያችሁ ብሉይ ኪዳንና አዲስ ኪዳን እንደሆነ ያው እዚሁ እያለ ልቀይርላችሁ። ያው አዲስ ኪዳን ብሉይ ኪዳን ይላል አይደለ? አሁን ብሉይ ኪዳን ቁጥር 1 ምዕራፍ 1 ቁጥር 1 እንየው በአረበኛ። በአማርኛ ምንድን ነው የሚለው? እግዚአብሔር ሰማይና ምድርን በመጀመሪያ ፈጠረ ነው አይደለ? የአረበኛ ምን ይላል የሚለው እንተመልከት። ያውና العهد القديم ብሉይ ኪዳን እዚህ ጋር እንግባ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ያውና التكوين አንድ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 አንድ ቁጥር ብቻ ነው። ያውና ምን ይላል የጀማዓ? ያው في البدء خلق الله السماوات والأرض፣ አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ያ ሰላም፣ አላህ በመጀመሪያ ሰማይና ምድርን ፈጠረ። ይታያቸዋል። ዘፍጥረት ምዕራፍ 1 ቁጥር 1፣ Genesis ምዕራፍ 1 ቁጥር 1 ያው። ስለዚህ አምላካቸውን አላህ ብለው ነው የሚጠሩት። አላህ አላህ የሚለውን ስም መቃወም እንዳትችሉ ነው የሚያደርጋቸው የራሳቸው መጽሐፍ። ይህን ይመስላል። አየኸው።
በመቀጠል ጥያቄ ልቀጥል ወይ?
ቀጥል። እሺ፣ ጥያቄ ካለ ቀጥል።
አዎ፣ ቀደም ብሎ እንደጀመርኩልህ መጀመሪያ እስልምና እኔ ብዙ ጊዜ ብያለሁ፣ አዳምጣለሁ። እንደዚህ ንጽጽር ሲደረግ እንትንም ዘንድ በጣም አዳምጣለሁ እና እሺ እስልምና እውነተኛ መንገድ ነው እንበል።
እሺ።
ግን አሁን ለምሳሌ በመሀላቸው ላይ
ምን አልከኝ?
ሰምተሃል?
አልሰማሁም። ድገመው ጥያቄ።
ልዩነት እንዳለ መሀላችሁ ላይ ልዩነት እንዳለ ታምናላችሁ ነው የምልህ። ብዙ ልዩነት አለ መሰለኝ፣ ብዙ ክፍፍልም አለ መሰለኝ። አሁን እንደምሰማ social media ላይ ራሱ እየተሰማ ነው።
አሁን እውነተኛው መንገድ ከማን ጋር ነው? ሁሉም የኛ ትክክለኛ ነን። አሁን ለምሳሌ መውሊድ ተከታዮች ነን የሚሉ ደግሞ እኛ ጋር ነው። ሌሎች ደግሞ እንደዚህ ብዙ ብዙ ልዩነት አለ መሰለኝ እንደሚመስለኝ ማለት ነው። አሁን መንገድ እንምረጥ ከተባለና ወደ እስላም ለመግባት አሁን ራሱ ትልቅ በልዩነት ምክንያት ወደየት መስመር መያዝ እንዳለበት ራሱ ግራ ያጋባል። እሱ ላይ ምን ትላለህ?
እሺ፣ ግራ የሚያጋባ ነገር የለውም። ቁርአን እና ሐዲስን መሰረት አድርጎ የሚከተልን ሰው፣ የእስልምና ሃይማኖት የመረጃ ምንጮች ቁርአንና ሐዲስ ናቸው። ያን መሰረት አድርጎ የሚከተልን ሰው በአንድ በአላህ ማመን ነው። በመልእክተኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ማመን ነው። እንዲሁም ቁርአን ከአምላክ ዘንድ በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል የተሰጠ መለኮታዊ መጽሐፍ መሆኑን ቁርአንና ሐዲስን ማመን ነው። ከዚያ በዚያ ላይ ያለውን ሕግና ስርዓት ተከትሎ መስራት ነው። በመካከል የግንዛቤ ልዩነት መኖር ያ የሚያደናግር ነገር አይደለም። ያንን መፍትሄውን ወደ ቁርአንና ወደ ሐዲስ ተመልሳችሁ ተመልከቱት ይላል አላህ። መውሊድን ለምሳሌ ተነሳ አይደለ? ይህን መውሊድን አክብሮ የሚል በቁርአንና በሐዲስ አለ ወይንስ የለም ብለህ መጠየቅ ነው። ችግር የለውም። ጥያቄ በእስላም መጠየቅ ትችላለህ። አለ ወይ ከተባለ የለም በፍጹም። አላህ በቁርአን ላይ የትኛው ቦታ ላይ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለደበትን ጊዜ ልደቱን አክብሩለት ብሎ አላዘዘም። የመጀመሪያውም ትውልድ አላከበረም፣ ሁለተኛውም ትውልድ፣ ሶስተኛውም ትውልድ አላከበረም። ከዚያ በኋላ የመጣ አዲስ ፈጠራ ነው። በእስልምና ደግሞ አዳዲስ ፈጠራዎችን ተጠንቀቁ ብሎ ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ሐዲስ ላይ ሲናገሩ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار ብለዋል። አደራ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ፣ ፈጠራዎች ሁሉ ጥመት ናቸው፣ ጥመቶች ሁሉ የእሳት ናቸው ብሎ ስለተናገሩ፣ ስለዚህ ይህ ነው እንዲህ ጥያቄ በተነሳ ቁጥር ሰው መፍትሄውን አስቀምጧል። ራሱ አላህ ሱብሓነሁ ወተዓላ በቁርአንና በሐዲስ ተመልሳችሁ በዚያ ፍቱት ብሎ ተናግሯል። فإن تنازعتم في شيء فردوه إلى الله والرسول ይላል። እሺ፣ ይህን ይመስላል።
መጨረሻ ጥያቄ፣ በመጽሐፍ ቅዱሳችን መሰረት ኢየሱስ ጌታ እንዳልሆነ የሚያሳምን የሚገልጽ አለ?
አዎ፣ ኢየሱስ ክርስቶስ የሰማይና የምድር ጌታ ማን እንደሆነ ራሱ ይናገራል። ወደ ሰማይ ቀጥ ብሎ አባት ሆይ የሰማይ የምድር ጌታ አንተ ነህ እያለ ይናገራል። አየህ፣ ይህ ጌትነት ለሁለት ይከፈላል። መጽሐፍ ቅዱስ ላይ አንድ መለኮታዊ ጌትነት አለ፣ ሁለት የስልጣን ጌትነት አለ፣ ሹመት ማለት ነው። ሁሉም ነቢይ በየዘመኑ ጌታ ተብሏል ለትውልዱ፣ ገብተዋል። ዮሴፍን ብታይ መጽሐፍ ቅዱስ ላይ ጌታ ተብሏል። አምላክ ማለት ነው ወይ? አይደለም። ሙሴ አምላክ ሁሉ ተብሏል። የሚገርም ያ ማለት ግን መለኮታዊ አምላክነት ነው? አይደለም። ስልጣን ነው፣ ሹመት ነው። በተላከበት ህዝብ ላይ መሾሙን የሚያሳይ ነው ከአምላክ ዘንድ። ኢየሱስ ክርስቶስ በዘመኑ ለእስራኤል ሰዎች ጌታ ቢባል ይሄ የሚደንቅ ነገር አይደለም። ገብቶሃል አይደል? ያ ጌትነቱ በመደረግ ያገኘው፣ በተሰጥኦ ያገኘው እንደሆነ መጽሐፍ ቅዱስ ራሱ ይናገራል። የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ አካባቢ፣ ቁጥር 38 አካባቢ ላይ ምን ይላል? ይህንንም ኢየሱስ ክርስቶስን እግዚአብሔር በእስራኤል ሰዎች ላይ ጌታ አደረገው ይላል። አየህ፣ ዮሴፍን ጌታ እግዚአብሔር አደረገው ይላል። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር ዮሴፍን በግብፅ ሀገር ላይ ጌታ አደረገው ይላል። ኢየሱስስ በእስራኤል ሀገር ላይ ጌታ ተደረገ። አየህ፣ ሁሉም በየዘመኑ ጌታ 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 ተደርጓል። ይህ ሹመትና ስልጠና ነው የሚያሳየው። ተደረገ የሚል ቃል አለው እዛው ላይ፣ ኢየሱስ ክርስቶስን ጌታ አደረገው ይላል። አምላክ ጌታ ይደረጋል ወይ? አይደረግም። ተደረገ ተብሎ መገለጹ ፍጡርነቱን የሚያሳይ ነው። እንዳው ገብቶሃል። መለኮታዊ ጌትነት ቢኖረው ተደረገ ተብሎ አይገለጽም። አብ ጌታ ተደረገ የሚል አለ መጽሐፍ ቅዱስ ላይ? የለም። እውነተኛ አንድና ብቸኛ እውነተኛ አምላክ እርሱ እንደሆነ ይገልጻል መጽሐፉ። እንደ አጠቃላይ በመደረግ ያገኙት የስልጣን የሹመት ጌትነት እንጂ መለኮታዊ ጌትነት አይደለም። ታዲያ የሁሉ ጌታ ማን ነው ከተባለ ኢየሱስ ክርስቶስ አባት ሆይ የሰማይ የምድር ጌታ አንተ ነህ እያለ ይናገራል። ወደ ሰማይ ቀጥ ብሎ አንድና ብቸኛ እውነተኛው አምላክ አንተ ነህ እያለ ይናገራል። ኢየሱስ ክርስቶስ ወደ አምላኬ ወደ አምላካችሁ አድርጋለሁ እያለ ይናገራል። አምላክ እንዳለው መናገሩ እርሱ ጌታ ወይንም አምላክ እንዳልሆነ ፍጡር እንደሆነ የሚያሳይ ነው። ይህን ይመስላል። እሺ።
ከቻልክ መጽሐፉን እያሳየን ብትገልጽልን ደስ ይለኛል።
የትኛውን ላሳይህ? ለምሳሌ ጌታ የተደረገ በመደረግ ያገኘው ጌትነት እንደሆነ ኢየሱስን ላሳይህ። እንዲሁም ዮሴፍ ጌታ እንደተደረገ ከእግዚአብሔር
ሙሉ
ላሳይህ።
እሺ።
እሺ፣ አሳያለሁ። አብሽር። በመጀመሪያ ዮሴፍ ጌታ ነው እንደ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9። አሁንም ፈጥናችሁ ወደ አባቴ ውጡ አለ ዮሴፍ። እንዲህም በሉት ልጅህ ዮሴፍ የሚለው ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ምን አድርጎኛል ይላል? ጌታ አደረገኝ። ወደ እኔና አትዘግይ። አየህ፣ ያው ጌታ ያደረገው ማን ነው? እግዚአብሔር። እሺ ኢየሱስ ክርስቶስንስ? ኢየሱስንም እግዚአብሔር ነው ጌታ ያደረገው። እሱንም ላሳየህ። ሐዋርያት ሥራ ምዕራፍ 2 ቁጥር 28። ያ ምን ይላል? እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ጌታ እንዳደረገው ይላል። ማን ነው አድራጊው? እግዚአብሔር። ማንን? ኢየሱስን። ምን አደረገው? ጌታ በመደረግ ያገኘው ጌትነት ነው። ልክ ዮሴፍን እግዚአብሔር ጌታ አደረገው እንደተባለ ኢየሱስ ክርስቶስንም እግዚአብሔር ጌታ አደረገው ተባለ። አየህ፣ በመደረግ ያገኙት የስልጣን የሹመት ጌትነት ነው። እውነተኛ የሰማይና የምድር ጌታ ማን ነው ከተባለ ኢየሱስ ተናግሯል። ላሳየህ፣ እሱ ላሳየህ። ኢየሱስ ክርስቶስ አባት ሆይ የሰማይ የምድር ጌታ አንተ ነህ እያለ ይናገራል። እሺ። የሰማይ የምድር የሰማይ ያ ነተያ እውነተኛ ጌትነት የሰማይ የምድር ጌታ ማን ነው? አብ ነው። ያው በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ቀጥ ብሎ አምላኩን ያመሰግን ነበር ኢየሱስ ክርስቶስ። አመሰግናለሁ ባዩ ማን ነው? ኢየሱስ። ማንን ነው እያመሰገነ ያለው? የሰማይ የምድር ጌታን ቀጥ እያለ ያመሰግን ነበር። ያው አየህ፣ አባቱ ያለና አብን ያንተ የሰማይና የምድር ጌታ አንተ ነህ አለ። በቃ እሱን ያመሰግነዋል። ይህን ይመስላል። እሺ ሌላም ቦታ ላይ ልጨምርልህ። በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይ የምድር ጌታ አባት ሆይ፣ አሁንም ይህን ቃል ይደግመዋል። የሰማይ የምድር ጌታ አባት ሆይ፣ የሰማይ የምድር ጌታ ፈጣሪ ያ አንዱ አምላክ እንደሆነ ኢየሱስ ክርስቶስ ተናግሯል። ገብቶሃል አይደል? እሱን ይመስላል። አይ ሌላ ጥያቄ አለ?
ሌላ ብትጨምረኝና ሌላ እንትን የሚያስተማምን እንደዚህ ብትቀጥልልኝ ደስ ይለኝ።
አዎ ኢየሱስ ክርስቶስ እንግዲህ አምላክ አምላክ አለኝ ማለቱ በቂ ነው።
ስራ ከሌለ
አምላክ አለኝ አልከኝ፣ አምላክ አለኝ ማለቱ በቂ ነው።
ሌላ
እሱ ይበቃ ነበር። እንግዲህ አምላክ አለኝ ካለ በቃ እሱ አምላክ እንዳልሆነ የምትረዱበት ነገር ነበር እሱ። እሺ የቱ ጋ ነው የሚል ክርስቲያን አለ comment ላይ ማቴዎስ ወንጌል ምዕራፍ 11 ቁጥር 25 እንዲሁም ሉቃስ 10 21 ላይ ኢየሱስ ክርስቶስ ሰው እንደሆነ በርካታ ቦታ ላይ ይናገራል። አምላክ እንዳለው በርካታ ቦታ ላይ ይናገራል። በሌላ ቦታ ላይ እንዳውም እርሱም ጌታ ሆይ ጌታ ሆይ የሚሉት መንግስተ ሰማያት እንደማይገቡ ይናገራል። ላሳያችሁ።
እሺ።
በሰማይ ያለውን የአባቴን ፍቃድ የሚያደርግ ካልሆነ በስተቀር ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም።
እያለ ይናገራል። እሺ፣ በሰማያት ያለውን የአባቴን ፍቃድ እሺ፣ ያን እዚህ ጋር ምን ይላል? በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ሰማያትን የሚገባ አይደለም ይላል። አየህ፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም አለ። በዚያን ጊዜ አለ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል አለ። ለእነዚህ ምን እንደሚላቸው ኢየሱስ ክርስቶስ የትንሣኤ ቀን ተመልከት። የዚያን ጊዜም አለ ከቶ አላውቃችሁም አላውቃችሁም ይላቸዋል። እነዚህን ሰዎች እናንተ አመፀኞች ይላቸዋል። ከእኔ ራቁ ብዬ መሰክርባቸዋለሁ አለ። ያ ሰላም። እዚህ ጋር ያደረጉት አመፅ ምንድን ነው? እንደ አውዱ እነዚህ ሰዎች አሁን ጌታ ሆይ ጌታ ሆይ እያሉ በሱ ስም የሚነግዱ ሰዎች፣ በሱ ስም ተአምር እንናገራለን የሚለው ዛሬ ማን ነው? ሙስሊሞች? ላ። በሱ ስም አጋንንት እናስወጣለን የሚሉት ማን ናቸው? ሙስሊሞች? ላ። አያችሁ፣ ይሄን ሁሉ የሚያደርጉ ሰዎችን ምን አላቸው? አመፅ እንደሆነ ገለጸ። እዚህ ጋር ምን አይነት አመፅ ነው አውዱ ላይ እየተጠቀሰው? ምን አይነት አመፅ አድርገው ነው እነዚህ ሰዎች? አያችሁ፣ በክርስቶስ ስም የሚነግዱ ሰዎች መምጣታቸው እንደሚመጡ ትንቢትን እየተናገረ ነው። በዚሁ አጋጣሚ ጌታ በእርሱ ስም አጋንንት እናስወጣለን፣ በእርሱ ስም ትንቢት እንናገራለን እያሉ ዛሬ ስንት ሸቀሉበት። መሲሐችንን ወላሂ ክርስቶሳችንን ነቢያችንን በእሱ ስም ቤተክርስቲያን ከፍተው ማገልገያ ቦታ እያሉ በየጊዜ ከፍተው ነብይ ነኝ እያሉ እየተነሱ ስንት ቀሸፉበት፣ ስንት ቀፈሉበት። ይህን ታላቅ ነቢይ በጣም ያሳዝናል።
እሺ።
እሺ፣ ለምን እስልምናን ተቀበል።
እሱ እሺ፣ ጥሩ አሪፍ ነውና ምን ያስፈልጋል? ለምሳሌ
እስልምናን ለመቀበል ሸሃዳ
ማድረግ አለብኝ? ቅድሚያ
ሸሃዳ መያዝ ነው። እንግዲህ ስለ ኢስላም እስከዛሬ ተረድተሃል፣ ጠይቀሃል። ኢስላም ብሎ ማለት አንድና ብቸኛ ለሆነው አምላክ ለአላህ ብቻ መገዛት ነው፣ በእርሱ ላይ ቅንጣትን ሳታጋራ። ኢስላም አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። አምላክ አላህ سبحانه وتعالى ይህም በቁርአን ላይ ይናገራል። إن الدين عند الله الإسلام ይላል። ከእኔ ከአምላካቸው ዘንድ ትክክለኛው ሃይማኖት፣ ቀጥተኛው ሃይማኖት እስልምና ብቻ ነው ብሎ ተናግሯል። ነቢያቶችን ሁሉ ይህን ሃይማኖት እንዳዘዘባቸው ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ መሲሁን፣ ሙሴን አዝዤባቸው የነበረውን ሃይማኖት ይላል። አያችሁ፣ የቀደሙት ነቢያት ሁሉ የተሰጣቸው አንድ ሃይማኖት ብቻ ነው። ነቢዩ መሐመድ صلى الله عليه وسلم ሲናገሩ ምን አሉ? الأنبياء دينهم واحد አሉ። ነቢያቶች አንድ ሃይማኖት ብቻ ነው ያላቸው አሉ። ስለዚህ ያ አንዱ ሃይማኖት ምንድን ነው? ኢስላም ነው። የኢስላም የመጀመሪያው ትእዛዝ ምንድን ነው ከተባለ አንዱን አምላክ በብቸኝነት ማምለክ የሚለው ነው። የነቢያቶች ሁሉ ትእዛዝና መልእክት የሆነው። ነቢዩ መሐመድ صلى الله عليه وسلم ስለ ኢስላም ሲናገሩ ምን አሉ? بني الإسلام على خمس شهادة أن لا إله إلا الله አሉ። እስልምና በአምስት ዋና ዋና መሰረቶች ላይ የተገነባ ሃይማኖት ነው ካሉ በኋላ የመጀመሪያው ትእዛዝ ምንድን ነው? ከአንዱ አምላክ በስተቀር በእውነት የሚመለክ አምላክ የለም ብላችሁ መመስከር ነው አሉ። ይሄ ነው ነቢያቶች ሁሉ ያስተማሩት። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው እያሉ አስተማሩ አይደለም? ነቢዩ صلى الله عليه وسلم በነቢያት መንገድ ላይ መጥተው ምን አሉ? የትእዛዛት ሁሉ መጀመሪያውና ፊተኛው አንዱን አምላክ አላህን በብቸኝነት ማምለክና መገዛት ነው ብሎ ተናገሩ። ይሄ ነው። እሺ፣ ዝግጁ ከሆንክ ሻሃዳ እናስይዝሃለን። እሺ፣ እስልምናን ለመቀበል ዝግጁ ነህ?
ሸሃዳ ማለት ምን ማለት አልከኝ?
ሸሃዳ ማለት የምስክር ቃል ማለት ነው። ለአንዱ አምላክ አምላክነትን የምትመሰክርበትና የምታምንበት የምስክር ቃል ነው። እሱ ነው።
ምን አልከኝ? ይሰማል? እሺ ይሰማል ወይ? በቃ ሲመቸው ይይዛል። እሺ setting አለ። Setting እሺ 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 ቁርአን እንቀራለን። ሱዳንኛ ድምፅ የተወሰነ ትንሽ እንቅራ። بسم الله الرحمن الرحيم. كاف يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. ጊዜ ቁርአንን እንዳትነካ አለ እንጂ እንዳትቀራ አላለም። ስለዚህ መቅራትን አይከለክልም። لا يمسه إلا المطهرون ይላል። የተጠራሩ ሰዎች ካልሆኑ በስተቀር አይነኩትም አለ፣ አይቀሩትም አላለም። ገብቶሃል? ነቢያችን صلى الله عليه وسلم لا يمس المصحف إلا طاهر አሉ። የወረቀቱን ቁርአን ጠሃራ የሆነ ሰው ካልሆነ በስተቀር እንዳይነካ አሉ፣ እንዳይቀራ አሉ። ስለዚህ መንካትን እንጂ የሚከለክል መቅራትን አይደለም። ስለዚህ በዚህ መሰረት በሂፍዟ መቅራት ትችላለች፣ ሞባይሉን ይዛ መቅራት ትችላለች። ምክንያቱም ሞባይሉ የወረቀቱን ቁርአን ቦታ አይይዝም። لا يأخذ حكم المصحف፣ የሙስሐፍን ቦታ አይይዝም። በስልካችሁ ውስጥ ሌላ ጠሃራ ያልሆነ ነገር ልትይዙበት ትችላላችሁ። በውስጡ ላይ ያ ስልኩ እንደ ወረቀቱ ቁርአን ሁክም የሚይዝ አይደለም፣ ችግር የለውም። ሌላው የወረቀቱን ቁርአን በእጅ ወይንም በጓንት ማን ነው በጨርቅ ወይንም በጓንት ይዛችሁ መቅራት ትችላላችሁ። ከዚህ ሌላ አቋም ያላቸው ዑለሞች ሊኖሩ ይችላሉ። ገብታችኋል? ያን ይዝና ሰው እንደዚህ ብሏል ሼክ ሷሊህ አልፈውዛን፣ እንደዚህ ብሏል አልባኒ፣ እንደዚህ ብሏል ሙቅቢል ከተባለ ሙቅቢልና አልባኒ አቋማቸው እንዳውም ሙሉ በሙሉ እንደፈለገች ይዛ መቅራት ትችላለች። ያን ሊያደርጉት ነው። እንደዛ ሳይሆን ራጅህ የሆነውን የትኛው ነው የሚያመዝነው ቁርአንና ሐዲስ ላይ فإن تنازعتم في شيء فردوه إلى الله والرسول ስለተባለ በሆነ ሃይማኖታዊ ጉዳይ ላይ ብትጋጩ ወደ ቁርአንና ወደ ሐዲስ መልሱት ተብሏል። ሼክ አልባኒ እና ሼክ ሷሊህ አልፈውዛን አቋም ከተለያየ የአንዱን ያመጣና አንዱን በዚህ ማጋጨት ሳይሆን የትኛውን ነው ቁርአንና ሐዲስ የሚደግፈው ብላችሁ ያንን ትይዛላችሁ። ይሄ ነው። እሺ።
እሺ ወንድሜ ጀዛኩሙላህ ኸይር ተመልሶልኛል።
እሺ፣ ያለ ውዱ መንካት ይቻላል ወይ? መንካት አይቻልም። እሺ፣ ጥያቄ ካላችሁ ጠይቁ፣ ከሌላችሁ እንውረድ። ጥያቄ የሌለው ሰው አይላክ። እሺ፣ ጥያቄያችሁ ምንድን ነው? ጀናባ ከሆነስ? ጀናባ የሆነ ሰው በምንም መንገድ መቅራት አይችልም። በሂፍዝም ቢሆን ቁርአንን ይዞ ሞባይልን ይዞ በፍጹም መቅራት አይችልም። ምክንያቱም የጀናባ ጊዜ አጭር ናች። ሴት ልጅ ግን ሀይድ ላይ ከሆነች 6 ቀን 7 ቀን ሊረዝምባት ይችላል። ከዚህ አንጻር ነው አንዳንድ ዓለሞች እሷ ረጅም ጊዜ ስለሆነ ሳትቀራ ይሄን ሁሉ ጊዜ መቆየቷ ጥሩ አይሆንም ብለው የተናገሩት። እሺ፣ እና ጀናባ ላይ ያለ ሰው በሂፍዝም በምንም መንገድ መቅራት አይፈቀድለትም። እሺ፣ ጥያቄ አላችሁ?
ሰላም አለይኩም ሁሱ።
አለይኩም ሰላም።
ሁሱ ጥያቄ ነበረኝ። ጥያቄ ባሌ እኔ የምኖረው እዚህ ኢማራት ነውና አመጣሁት። እዚህ እየኖርን እያለን ምንም ብንግባባ አልቻልንም። ከዛ የፍች ጥያቄ ያቀረብኩለት ማለት ነው። ከዛ ፍታኝ ስለው ብዙ ጊዜ በጣም ብዙ ጊዜ ቆየ ሳይፈታኝና አንድ ጊዜ ዛሬ ፈታሻለሁኝ አለኝ። እሺ እንዳውም ማስረጃ እንዲኖር ወንድሜ ጋር ደውለህ ፍታኝ ስለው እሱ ጋር አልደወለም አልሄደም፣ ግን በኢሞ በ record ፈትቼሻለሁ ብሎ አለኝ። እሺ አልኩት። መልሶ በ text 3 ጊዜ ፈትቼሻለሁ ብሎ ጻፈልኝ። አሁን ምን አለ፣ 4 ወር ሆኖናል፣ ዝም ብዬ አናደሽኝ ነው እንጂ ከልቤ አይደለም እና እኔ ካለኝ አለ።
እንዴት ሚዶ ከባድ። እሺ።
ፈትቼሻለሁ ብሎ ተናግሯል።
አዎ፣ በስነ ስርዓት record እንዳልይዝ አጠፋው።
እሺ፣ ፈትቼሻለሁ ብሎ ከተናገረ ኒካሁ ወርዷል። Record አድርጎ ቢያጠፋውም እንኳን፣ record አድርጎ ቢያጠፋውም እንኳን ኒካሁ ከአንደበት ወጥቷል። ፈትቼሻለሁ ካለ ኒካሁ ወርዷል፣ ወርዷል። አይ delete ስላደረኩት ኒካህ አይወርድም ብሎ ሂሳብ የለም። እሺ።
እሺ፣ ጀዛኩሙላህ ኸይራ።
መርሐባ። እሺ፣ እዚህ ያላችሁ ጠይቁና ስትጨርሱ ኪታባችንን እንጀምራለን። ጥያቄ አለ? አለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝና አንድ ሰው ማለት ነው፣ አንድ ሰው ጋር ደህና ሲቀመጡ ካላስ እኔ አንተን በከዳህ ናም አላህ ይክዳኝ ብሎ በሆነ ምክንያት ተጣልቶ ከተው ምንድን ነው ሁክሙ?
ወደ አላህ ተውበት ያድርግ። እንዲህ አይነት ቃልን አትግባ። እንዲህ ካደረግኩኝ ሙስሊም አይደለሁም፣ እንዲህ ካደረግኩኝ ካፊር ነኝ፣ እንዲህ ካደረግኩ አላህ ይቅዳኝ። ሰው እንዴት ነው ከአላህ ስብሐነ ወተዓላ በመራቅ ላይ እንትን የሚለው፣ የሚደራደረው፣ የሚምለው? እንዲህ አትበሉ። በቃ አድርገን በአላህ ፍቃድ ጊዜው እስካለልን ድረስ እንኖራለን ኢንሻአላህ። ኸላስ እንዲህ ካደረግኩ ይሄ የፍቅር መግለጫ አይደለም፣ የእውነተኛነት መግለጫ አይደለም። እንዳውም إن الكذابين يكثرون الوعد አሉ ሰለፎች። ምን አሉ? ውሸታሞች ሰዎች ገና ከወዲሁ ቀጠሮ ቃለ መሐላ ያበዛሉ አሉ። ቃለ መሐላ ያበዛሉ። ወላሂ እንዲህ ላደርግ፣ ወላሂ እንዲህ አይሉም ነበር ሰለፎች። በአላህ ፍቃድ ኢንሻአላህ ይሄን አደርግልሃለሁ ብሎ የወደፊቱን በኢንሻአላህ አንጠልጥለው ይናገራሉ። እንዲህ አይነት ቃል ራቁ። እንዲህ ያለ ሰው ምን ከፍሯል ወይ? ላ፣ ተውበት አድርጎ ወደ አላህ ይመለስ። ተውበት አድርጎ ወደ አላህ ስብሐነሁ ወተዓላ ይመለስ። እሺ።
ኢንሻአላህ ደግሞ አንድ ጥያቄ፣ አባቴ ሞቷልና እናም ያሻርኩ ነበረ፣ ግን ያውቁ ይወቁ አይወቁ አላውቅም ብቻ። ከዛ አሁን ሞቷልና በሱ ስም አንዳንድ ነገሮችን ሀጅንም ሆነ ወይም ሰደቃንም ሆነ ባረግለት ይደርስለታል?
እሺ፣ እንኳን አታውቂም፣ ሙስሊም መሆንም ብቻ ነው። ይስገድ አይስገድ ምናምን የምታውቂው ነገር የለማ።
ላ፣ ይሰግዳል፣ ይሰግዳል እና ናም ይሰግዳል።
እሺ።
ይሰግዳል፣ ግን አንዳንድ ጊዜ ይሰግዳል፣ አንዳንድ ጊዜ ደግሞ ቀጣ ምናምን እያደረገ ይሰግዳል።
እሺ፣ ዱዓ አድርግለት፣ እስትግፋር ሰደቃ አድርግለት።
ይደርስለታል። አሁን ሀጅ ምናምን በሱ ስም ባደርግለት ይደርስለታል?
ያ መካ ከሆነ ያለሽው ከመካ እስካለሽበት ድረስ 80 ኪሎ ሜትር ርቀት ላይ ከሆንሽ ያለሽው ትችያለሽ። ዑምራን ሐጅ ማድረግ ለእርሶ ብለሽ።
ጀዛከላሁ ኸይራ።
አንዲት ሴት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ስለ እናቴ ስለ
ወረህመቱላሂ ወበረካቱ።
عنها واعتمري ብለዋታል። ስለ እርሷ ሐጅም ዑምራም ማድረግላት ትችያለሽ ብለዋታል። እሺ፣ ወአለይኩም ሰላም። አይ።
እኔ ሁለት ጥያቄ አለኝ ወንድሜ።
እሺ።
Okay፣ ቀድመህ ከሆነ እሺ ወንድሜ አንተ ቀጥል።
አዎ አዎ ቀድማለሁ። ሰላም አለይኩም ኡስታዝ።
አለይኩም ሰላም።
እኔ አንድ ጥያቄ ነው ያለኝ። አላህ እንደው አግርቶልን ሌሊት ተነስተን ለይል ሶላት መስገድ ብንፈልግ በምን አይነት መንገድ ነው መስገድ የምንችለው የሚለውን።
ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሶላትን ከነ ዊትሩ 11 ረክዓ ነበር የሚሰግዱት። ከዚህ ጨምረውም ቀንሰው የማያውቁ። ማስረጃ قالت أم المؤمنين عائشة رضي الله عنها ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። እናታችን አይሻ ምን አለች? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 ረክዓ በላይ ጨምረው ሰግደው አያውቁም አለች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሶላትን ሁለት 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 ዊትር ሁለት ስምንት ከሰገዱ በኋላ ዊትር ሶስት ይሰግዳሉ። በአጠቃላይ 11 ነው የሚሰግዱት። እና በፋቲሃ ብቻ መስገድ ትችላላችሁ። ቁርአን ያልሐፈዘ ሰው ችግር የለው። ቁርአን ከያዛቸውና ከሐፈዛቸው ግን በምትችሉት አቅም ከፋቲሃ በኋላ ሌላ ስራዎችን እየጨመራችሁ ትቀራላችሁ። ዊትር ስትሰግዱ ጊዜ ሶስቱን ረካዓዎች በሁለት መንገድ መስገድ ትችላላችሁ። አንደኛው ሶስቱንም በአንድ መስገድ፣ ከዚያ በኋላ መጨረሻ ላይ አታህያቱን ቀርታችሁ ማሰላመት። ሁለተኛው ደግሞ ሁለቱን ረክዓ ትሰግዱና ከዚያ አታህያቱን ቀርታችሁ ታሰላምቱና ከዚያ እንደገና ትቆሙና አንዷን ለብቻ ሰግዳችሁ አታህያቱን ቀርታችሁ ማሰላመት። እንደ መግሪብ አድርጎ መስገድ አይቻልም። በዚህ መንገድ ነቢ ሰለላሁ ዐለይሂ ወሰለም አልሰገዱም። በሁለት ተህያ ማለት ነው፣ ሳታሰላምቱ እንደ መግሪብ።
ሌላኛው ነገር ምንድነው? ወቅቱ በላጩ የትኛው ነው ከተባለ የሌሊቱ መጨረሻ ላይ ነው። ነገር ግን የሌሊቱ መጨረሻ ተነስቼ መስገድ አልችልም ያለ ሰው፣ እንቅልፍ ያሸንፈኛል ያለ፣ የሌሊቱ መጀመሪያ ላይ ወይም መካከል ላይ መስገድ ይችላል። ከኢሻ በኋላ ወደ ሰግዳችሁ መተኛት ትችላላችሁ፣ መስገድ ትችላላችሁ። ይሄ ነው። እሺ።
ጀዛኩሙላህ ኸይር።
እሺ፣ ጥያቄ ያለ ቀጥል። ከዚህ በኋላ ሰዎች እንዳታስገቡ እሺ። ኪታብ ልንጀምር ስለሆነ ጥያቄ አለ።
ሰላም አለይኩም ወራህመቱላህ ሁሴ።
ሰላም ወራህመቱላህ ወበረካቱ።
እንዴት ነህ? ሰላም ነህ? አለሁ ሀቢቢ።
አልሐምዱሊላህ ደህና ነኝ።
አዲስ customer ነኝ። ማሻአላህ ስላየሁ በጣም ደስ ብሎኛል። ሁለት ጥያቄ ነው ያለኝ።
እሺ።
አንዱ ጥያቄ maybe ቅድም ስለ ጀናባ ሲያነሱ ትዝ ብሎኝ ነው። አንድ ሰው እንግድነት ይሄድና ድንገት እዛ በሄደበት እንግድነት ጋር ጀናባ ይከሰታል። ማለት ያው ሰው እንግድነት ሄዶ ማለት ነው፣ ከሰው ጋር እንትን ሆኖ ሳይሆን ያው ይከሰትና ያንን ጀናባ ለመታጠብ አላመቸውም፣ ውሃም ሊያገኝ አልቻለም። ምንድን ነው ማድረግ ያለበት የምለውን ነገር ላስቸግር።
ተየሙም ማድረግ። አላህ ስብሐነ ወተዓላ በቁርአን ላይ وإن كنتم جنبا فاطهروا አለ። ጀናባ ከሆናችሁ ተጽዳዱ፣ ታጠቡ አለ። فاطهروا እዚህ ቦታ ላይ ሻወር ውሰዱ ለማለት ነው። ተጽዳዱ ሲል وإن كنتم
ለተየሙም እዛ ጋር አፈር ላይኖር ይችላል። እዛ ጋርም እስቲ እሷንም በደንብ አብራራለን እስቲ።
ችግር የለውም።
ብዙም ጊዜ ሸክላ ቤቶች ምናምን አፈር የማይገኝበት አሁን የተዘጋጉ ቤቶች አሉ አይደለ?
አዳምጥ።
እነሱ ከሆኑ እንዴት የሆነ ክፍል ውስጥ በቃ ቁጭ ብለሃል ያለው መፍትሄ?
አዳምጥ። እና ሰውየው ውሃ ካገኘ፣ ጀናባ ከሆነ፣ ጀናባ የሚሆነው የሰው ልጅ በሁለት መንገድ ነው። ወይ ከሚስቱ ጋር ግንኙነት አድርጎ ወይንም እንቅልፍን ተኝቶ በህልሙ። እሱ የሚወጣው የዘር ፈሳሽ መንይ በመባል ይጠራል። Comment ላይ መንይና መዝይን አብራራልኝ የሚል ልጅ አለ። በዚሁ አጋጣሚ
ማሻአላህ።
የልጅን ጥያቄ ሆኖ ልመልስላችሁ።
በህልምም ነው
በአንድ ድንጋይ ሶስት ወፍ፣ ይቅርታ አራት ወፍ። ከሰው ልጅ የሚወጣው የዘር ፈሳሽ ሶስት አይነት ናቸው። መንይ፣ መዚይ፣ ወዲይ። ምን ምን ይባላሉ? መንይ፣ መዚይ፣ ወዲይ ይባላሉ።
Okay።
እዚህ ሶስቱ የዘር ፈሳሽ አይነቶች ከወንድም ከሴትም የሚገኙ ናቸው። ከወንድ ብቻ አይደለም።
Okay።
እና እነሱ የዘር ፈሳሽ አይነቶች አወጣጣቸውም፣ color ኣቸውም፣ ሁክማቸውም ሁሉም ይለያያል። ይህን ሊያውቁ ይገባል ማንኛውም ሙስሊም። ይገባቸዋል። መንይ የሚባለው፣ ሶስቱንም እናብራራቸው። መንይ የሚባለው የዘር ፈሳሽ በሁለት መንገድ የሚወጣ የዘር ፈሳሽ ነው። አንድ በግብረ ስጋ ግንኙነት ጊዜ፣ ሁለት እንቅልፋቸውን ተኝታቸው ቀን ሊሆን ይችላል ሌት፣ ቀንም ወይንም ሌሊት ሊሆን ይችላል። እንቅልፋቸውን ተኝታችሁ በህልም የሚፈስ የዘር ፈሳሽ፣ ምናልባት ከተቃራኒ ጾታ ጋር ግንኙነት አድርገህ ሳታደርግም ሊሆን ይችላል። ብቻ እንቅልፋቸውን ተኝታችሁ የሚፈስ የዘር ፈሳሽ ምን ይባላል? መንይ ይባላል። ሁለቱ ይነጅሳል አይነጅስም? لا አይነጅስም። ማስረጃ قال النبي صلى الله عليه وسلم المني طاهر።
الله عليه وسلم።
ስለዚህ መንይ አይነጅስም። ነገር ግን ሻወር ያስወስዳል ወይ? አዎ ሻወር ያስወስዳል። ሻወር ያስወስዳል። የነካብንን ያን ልብሱን ማስለቀቅ ይጠበቅብናል ወይ? لا አይጠበቅም። ምክንያቱም ነጃሳ ስላልሆነ ያንን ማስለቀቅ እንደማይጠበቅባችሁ፣ ግዴታ እንዳልሆነ ማስለቀቁ እንደማይነጅስ ለመግለጽ ብላ እናታችን አይሻ አንድ ሐዲስ ዘግባለች። ሁልጊዜ ሌላ እምነት ተከታዮች በቃ ይሄንን እያነሱ እስላም ማንቋሸሽ የሚፈልጉበት አንድ እናታችን አይሻ ምን አለች? كنت أفركه من ثوب رسول الله፣ ከነቢ صلى الله عليه وسلم እፈቀፍቀው ነበር ያለችውን ምን ለማለት ፈልጋ ነው? እንደማይነጅስ ልትገልጽልን ፈልጋ ነው። ቢነጅስ ኖሮ ያንን ያስለቅቁ ነበር ነቢ صلى الله عليه وسلم። ለትውልዳቸውም ያን ነገር አውቁ ብለው ነው የተውት። ነቢ صلى الله عليه وسلم አንድ ጊዜ በህይወታቸው ነው የተውት። ያንን የተውበት ምክንያት እንደማይነጅስ ትምህርት እንድንወስድ ዘንድ ነው። አንድ ሰው ያ ነገር ልብሱ ላይ ሆኖ ቢሄድ ሊነጅስ እንደማይችል ገብታችኋል አይደለ? ነጃሳ እንዳልሆነ መንይ ለመግለጽ ፈልጋ እናታችን አይሻ ያንን ሐዲስ ተናገረች። እነሱ ብልግናውን ወሰዱ፣ እኛ እውቀቱን ትምህርቱን ወሰድን። በዚህ ላይ አሕካሞችን አወጣንለት። الحمد لله على نعمة الإسلام والعقل። እና ምንድነው መንይ አይነጅስም። ገብታችኋል አይደል? ሻወር ያስወስዳል፣ ግን ሻወር ልንወስድ ይገባል። መንይ ያወጣጡ አይነት እንዴት ነው? እየተስፈነጠረ የሚወጣ የዘር ፈሳሽ አይነት ነው። Color ኡ የወንድ ልጅ ወፍራም ነው፣ ሴት ልጅ ቀጠን ይላል። ሽታው ልክ እንደ ሙቅ አይነት ሽታ የሆነ ነው። ይህን ይመስላል። ይሄ መንይ ነው በቃ። ሁለተኛ የዘር ፈሳሽ መዚይ የሚባለው ነው። መዚይ የሚባለው የዘር ፈሳሽ ደግሞ በግብረ ስጋ ግንኙነትም የሚወጣ አይደለም፣ ወይንም ደግሞ እንቅልፋቸውን ተኝታቸው የሚወጣ አይደለም። وأنت يعني مستيقظ የነቃህ ሁነህ ሳለህ የሆነ ሳትተኛ ወይንም ግብረ ስጋ ግንኙነት ሳታደርግ ስሜታዊ ነገር አስበህ ሊሆን ይችላል። ስሜታዊ ነገር አይተህ ሊሆን ይችላል። ከሚስትህ ጋር ተቃቅፈህ ወይንም ደግሞ ተሳስመህ ሊሆን ይችላል። ተላፍተህ ሊሆን ይችላል። በዚህ ጊዜ የሚወጣው የዘር ፈሳሽ በመባል ይጠራል፣ መዝይ ይባላል። የአወጣጡ ስርዓት እንዴት ነው? እየተዝለገለገ የሚወጣ ነገር ነው። የቅድሙ እየተስፈነጠረ ነው የሚወጣ። ይሄ ከለሩ መዝይ ምንድነው? ጥርት ያለ ውሃ ይመስላል። እሺ ሕክሙ ምንድነው? ነጃሳ ነው። ይሄ ይነጅሳል። ገብቷችኋል? ነጃሳ ነው፣ ይነጅሳል። ሻወር ግን ያስወስዳል ወይ? لا፣ አያስወስድም። ታዲያስ ምን ማድረግ ነው የሚጠበቅብን? ነጃሳ ስለሆነ የነካብንን ቦታና ልብስ ማጠብና ማጽዳት ብቻ ነው የሚጠበቅብን። ገብቷችኋል? ይሄኛው ምን ይባላል? መዝይ ይባላል። ስሜት ተሰምቷቸው የሚወጣ ፈሳሽ ነው። በተለያዩ መንገድ ሊሆን ይችላል። ከሚስቱ ጋር ተጫውተህ ወይንም ተላፍተህ
ከሌላ ተቃራኒ ጾታ ጋር በስልክ የሚያወሩ አሉ። ይሄን ነገር በደንብ አብራራ። ሀቅ ነው ወላሂ፣ ልክ ነህ፣ ልክ ነህ።
ሊሆን ይችላል። የዛኔ ስሜት ተሰምቶት የሚወጣ ፈሳሽ እሱ መዝይ ይባላል። ሴትም አለው እያለች ነው እህታችን። ስንት ዓመትሽ ነው? ስታርግ የተረፈ ነው። እሺ ለማንኛውም ሶስተኛው የዘር ፈሳሽ ምንድነው? ወዲይ የሚባለው ነው። ወዲይ የሚባለው የዘር ፈሳሽ ደግሞ ምንድነው? ይሄ ደግሞ ከሁለቱ በተለየ መንገድ ነው። ምንም አይነት ስሜት ሳይሰማችሁ የሚፈስ የዘር ፈሳሽ ነው። ምናልባት ስራ ድክም አድርጓችሁ ሊሆን ይችላል። ገብቷችኋል? ስራ ድክሟችሁ ሊሆን ይችላል። ወይንም አብዛኛው ጫት ቃሚዎች ላይ የሚከሰት ነው። ድክምክም ይሉና መጨረሻ ሲሄዱ ጊዜ ከሽንት በኋላ፣ በአብዛኛው ጊዜ ከሽንት በኋላ ይከሰታል ነጭ ነገር፣ ያ እየተንጠባጠበ ይወጣል። ምንም ስሜት ሳይሰማችሁ ወይ ስራ ድክም ብሏችሁ በዛ ሰዓት ሊከሰት ይችላል። ይሄ ምን ይባላል? አድሚኖች አስወጡ። ይሄኛው ምን ይባላል? ማነው? ወዲይ ይባላል። የዚህ ሁክም ምንድን ነው? ነጃሳ፣ ልክ እንደ ሽንት ነው። በቃ ነጃሳ ነው። ያንን ከነካባቸው ሰውነታቸውን ማጠብና ማጽዳት። ሻወር ያስወስዳል ወይ? لا፣ ሻወር አያስወስድም። ይህን ይመስላሉ ሶስት የዘር ፈሳሽ አይነቶች። አሁን የልጃቸው የልጅ ወንድማችንን ጥያቄ እንመልስለት። የወንድማችን ጥያቄ ምንድን ነው? እኔ ሰው ቤት ሄድኩኝ ለምሳሌ አለ፣ እንቅልፌን ተኛሁኝ፣ ጀናባ ሆንኩኝ አለ። ይታችኋል፣ ጀናባ ሆነ በህልሙ የዘር ፈሳሽ አየ ሰውየው። ሻወር መውሰድ ግድ ይለዋል ይሄ ሰው አይደለ? እና በዚያ ቤት ደግሞ ውሃ የለም አፈርም የለም። እንዴት አድርጌ ነው ሶላት የምሰግደው? በመጀመሪያ ጀናባ ከሆናችሁ በውሃ ካለ በውሃ መታጠብ የሚለው ነው። አላህ سبحانه وتعالى በቁርአን ላይ ሲናገር ምን ይላል? وإن كنتم جنبا فاطهروا አለ። ጀናባ ከሆናችሁ ተጽዳዱ አለ። እዚህ ቦታ ላይ يعني فاغتسلوا ለማለት ነው። ሙሉ ሻወር ውሰዱ ታጠቡ ለማለት ነው። እሺ ሰውየው ውሃ ካላገኘስ መፍትሄ ያስቀመጠ አላህ سبحانه وتعالى ነቢ صلى الله عليه وسلم ሐዲስ ላይ መፍትሄ ያስቀምጡ። አላህ ምን አለ እዚያው ላይ? وإن كنتم جنبا فاطهروا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء፣ ውሃን ካላገኛችሁስ አለ فتيمموا صعيدا طيبا፣ በንጹህ አፈር ተየሙም አድርጉ አለ። አያችሁ፣ ተየሙም አድርጉ። ተየሙም ማለት በንጹህ ውሃ በሌለበት ጊዜ ወይንም ታመህ ከሆነ ሰውነትህ ላይ ቁስል ካለ በአፈር ራስን ውዱ የምታደርግበት ወይም ሻወር የምትወስድበት ስርዓት እሱ ነው። ተየሙም የምታደርገው በንጹህ አፈር فتيمموا صعيدا طيبا፣ ሐላል ምንድን ነው ጠሃራ በሆነ ውሃ ማነው አፈር ተየሙም አድርጉ ብሎ ይናገራል። እንዴት ነው አደራረጉ? ተየሙም አፈር ካገኘን በዚህ አካባቢ ለኡዱም እንዲሁም ደግሞ ለጀናባም የሚደረገው የትጥበት ስርዓት አንድ አይነት ነው። ጀማዓ ለኡዱም የምታደርጉት ተየሙም ለጀናባም የምታደርጉት ትጥበት በአፈር የምታደርጉት ተየሙም አንድ አይነት ነው። አላህ ምን አለ እዚያው? فامسحوا بوجوهكم وأيديكم منه አለ። فامسحوا بوجوهكم وأيديكم منه፣ ከእርሱ በዚያ በአፈሩ ፊታችሁንና እጃችሁን አብሱ አለ። እጃችን የትኛውን ነው የምናብሰው? ይሄ ከታች ያለው ነው እስከ ላይ ያለው? ሐዲስ ላይ ነቢያችን صلى الله عليه وسلم አብራሩት። السنة تفسر القرآن። ነቢያችን صلى الله عليه وسلم ሐዲስ ላይ ፊታችሁንና እንዲሁም ደግሞ ከላይ ያለውን ይሄንን መዳፋችሁን ከላይ በኩል ያለውን መዳበስ ነው ብለው ተናገሩ። እሱን ይሄንን በአፈር ማስነካት። በነቢያ ከሐዲስ ልጨምርላችሁ። በነቢያችን صلى الله عليه وسلم ጊዜ ሰሓቦች የሆነ ጊዜ ወጣ ብለው ሄዱ። በወጡበት ሰዓት ሰፈር ላይ ናቸው። እንቅልፋቸውን ተኝተው ልክ ሲነሱ ጠዋት ሱብሒ ሶላት ደረሰባቸው። ከመካከላቸው አንዳቸው ጀናባ ሆኖ ነበር። ከነዚህ ሰሓቦች ሰሕራ ላይ ናቸው፣ ሜዳ ላይ ናቸው። በወጡበት ቦታ ላይ ጀናባ ሆኖ ሰዓቱ ሊያልፍበት ነው የሱብሒ ሶላት። ውሃ የለም በዚህ አካባቢ። ሁሉም ተየሙም አድርገው ሰገዱ። እሱም ጀናባ ሆኗል። በዚያ ሰዓት ሰሓቦች አንድ ሰው ጀናባ ቢሆን፣ እሺ አንድ ሰው ጀናባ ቢሆን በተግባር አሳየን አሳያችኋለሁ። ተየሙም አደራረግ ልጨርስ በዚህ ሐዲስ ላይ።
አንድ ሰው ጀናባ ቢሆን ውሃ ካላገኘ እንዴት አድርጎ ያንን መጽዳት እንዳለበት ሰሃቦች ግን አልተማሩም ነበር። የዛን ገብቷችኋል። ውዱ ሲያደርግ ጊዜ ግን በምን መልኩ ማድረግ ተየሙም እንዳለባቸው ያንን ያውቃሉ፣ ተምረው ነበር። አሁን በዚህ ጊዜ ጀናባ ሆነ ይሄ ሰው እንዴት ላድርጋለን? ሌሎቹ ተየሙም አድርገው ሰገዱ። እሱ ወቅቱ ሊያልፍበት ነው። ምን አደረጉ ሰሃቦች? ተመልከቱ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ለውዱ ፊታችሁንና መዳፋችሁን ከላይ አብሱ ብለውናል። ለውዱ እንደዚያ ካሉ ለጀናባ ለሙሉ ትጥበት ደግሞ ሙሉ ሰውነቴን አፈር መንካት አለበት ማለት ነው አለና በዛ ቅያስ አድርጎ አፈሩ ላይ ሄዶ ተንከባለለ። ይሄ ሰሃባ አፈሩ ላይ ተንከባለለና ሙሉ ሰውነቱን አስነካ አፈር። ከዚያ በኋላ ሰገደ ሱብሒን ሶላት። ከዚያ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጡ። በመጡ ጊዜ ጠየቃቸው፣ አንቱ የአላህ መልእክተኛ ሆይ ለሰፈር ወጥተን ነበር፣ እንቅልፍ ተኝተንም ሳለ ጀናባ ሆንኩኝ። ከዚያ የሱብሒ ሶላት ደረሰብኝ እና እርስዎ እንዳስተማሩን ለኡዱ ፊታችሁንና መዳፋችሁን አብሱ ከተባለ ለጀናባ ደግሞ ሙሉ ሰውነትን መንካት ይኖርበታል ብዬ አስቤ ተንከባለልኩኝ አላቸው። ፈዳሒከ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ሳቁ፣ ፈገግ አሉና አስተማሩት። ምን አሉት? ፈቃለ ለሁ ነቢይ ሰለላሁ ዐለይሂ ወሰለም ኢነማ ካነ የክፊከ አን ተድሪበ ብከፈይከ ዐለ ልአርድ ጣሂር ፈተምሰሕ ቢሂማ ወጅሀከ ወከፈይከ ሚን አልአዕላ አሉት። እንደዚያ ማድረግ አይጠበቅብህም ነበር መንከባለል አሉት። ይልቁንስ በመዳፎችህ ንጹሕ አፈር ላይ አምጥተህ እንደዚህ ትመታና አሉት። አያቸው አይደለ? ቢስሚላህ ትልና መታ ታደርግና በእነርሱም ፊትህንና ልክ እንዲሁ ደግሞ የእጆችህን መዳፍ ከላይ በኩል እንደዚህ ታብሳለህ አሉት። አያችሁ፣ አለቀ በቃ። ለተየሙም ለኡዱም እንዲሁም ደግሞ ለሻወርም ተየሙም የሚደረገው አንድ አይነት ነው። ስለዚህ ፊታችሁንና ከላይ መዳፋችሁን ይህን እጃችሁን ከላይ በኩል ያለው ማበስ ብቻ በቂ ነው ብለው ነግረውታል። እሺ የወንድማችን ጥያቄ አፈር በሌለበት ቦታ እስከሆነ ነው።
አንድ ይቀራል ስዬ፣ አንድ መጨረሻ ልጠይቅህ። ትንሽ ጊዜ ሊወስድብህ ይችላል፣ ግን ሌላ ጊዜ ጠይቅሃለሁ። ስለ ሪባ መሰለኝ አፉ አድርገልኝና አንዳንድ ሰዎች አሁን ያው ጓደኞቻችን ባንክ ይበደራሉ እያወቁ ማለት ነው ሪባ። አሁን Islamic ባንክ ከመምጣቱ በፊት የነባር የድሮ ባንኮችን ይበደሩና እያወቁ ማለት ነው ሪባ ሐራም መሆኑን ያውቁታል። ቢዝነስ ነው፣ ከቢዝነስ እየወጣን ነው በማለት ብዙ ጊዜ ይበደራሉ። ከዛ ከተበደሩ በኋላ ገንዘብ ያካብታሉ። ገንዘብ ካካበቱ በኋላ ያንን ገንዘብ ሀጅም ያደርጉበታል። ብዙ ነገር ነው ሄዶ የሚመጡበት። ካፒታሉ መነሻው የሚሆነው ከሪባ ነው እና ያ ነገር ሁክሙ እንዴት ነው? ምናልባት ሰዓት ካለ ሰፊ ሰዓት ስለምፈልግ ነው እዛ ላይ።
በወለድ ገንዘብን መበደር ሐራም ነው፣ ኃጢአት ነው፣ ክልክል ነው። አላህ ስብሐነ ወተዓላ በቁርአን ላይ ወለድን ከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከልክለዋል። ከታላላቅ ወንጀል ነው ወለድ። አላህ በቁርአን ላይ ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ ይላል። እናንተ ያመናችሁ ሰዎች ሆይ ወለድን አትብሉ ይላል። በሱረቱል በቀራ ላይ የቁል አላህ ስብሐነሁ ወተዓላ ወአሐለ ላሁ ልበይዐ ወሐረመ ሪባ፣ እኔ አምላካችሁ አላህ ንግድን ፈቅጄላችኋለሁ ወለድን እርም አድርጌባቸዋለሁኝ አለ። አያችሁ፣ ሐራም ነው ወለድ መስራት። ነቢያችን ሰለላሁ ዐለይሂ ወሰለም ለዐነ ላሁ አኪለ ሪባ ወሙኪለሁ እያለ ተራግመዋል። ወለድ የሚበላን ሰው የሚያበላውንም አላህ ረግሟቸዋል እነዚህን ሰዎች ብለው ተናግረዋል። አንድ ወንጀል ተጠቅሶ በሐዲስ ላይ ይህን የሰራ የተረገመ ነው ከተባለ ያ ወንጀል ከታላላቅ ወንጀል መሆኑን ያሳያል ብለዋል ዑለሞች። ስለዚህ ከታላላቅ ወንጀል ነው ወለድን መብላት። እሺ ሰውየው የስራ መጀመሪያው ካፒታሉ መጀመሪያው በዚህ ጀመረ። ከጊዜ በኋላ ግን ይሄ ሰው ከዚህ ዓለም ወጣና ሐላል ስራዎችን ሰራ፣ ካበተ፣ ብዙ ሐጅ ያደረገ፣ ዑምራ ምናምን። ያ የመጀመሪያው ተጽዕኖ ያደርግበታል ወይ ከተባለ ወንጀል እስከሆነ ድረስ አዎ ተጽዕኖ ያደርጋል። ስለዚህ እንዴት ነው ያንን ከአላህ ዘንድ መታረቅ የሚችለው ያን ነገር ከተባለ ተውበት ማድረግ፣ ወደ አላህ ስብሐነ ወተዓላ ተውበት ማድረግና ያን
ሹክራን ሁስዬ፣ እዚች ጋር አንድ ነገር ልጨምርልህ። ምን መሰለ፣ ያውቁታል፣ ኡስታዞች ይነግሩታል። አይ ተውበት አረገ ንያውም ራሱ የሚገርምህ ወደዚህ ቢዝነስ ስገባ አላህ እድሜ ከሰጠኝ ተውበት አረጋለሁ ብሎ ነው የሚገባው። Understand አድርገኸኛል አይደለ? እዚህ ጋር ነው ብዙ ጊዜ የኛ ሰው እንትን እያለ ያለው እንድትረዳኝ፣ አላህ እድሜ ይስጠኝ ተውበት አረጋለሁ እያለ ነው ቢዝነሱን የሚሰራው። ከዛ በኋላ ሀጅ አረጋለሁ። ሀጅ ማለት ደግሞ ከእናት ሆድ እንደመወለድ ነው፣ ከኃጢአታችን እንታጠባለን። ይደጋግሙታል ይህን ነገር። ግን እቺ ነገር በደንብ አድርጋ የሆነ ጊዜ ብትሰጥ ይሻላል ነው። ቀጥል አንተ የራስን አፏን።
ወንጀል ተውበት አደርጋለሁኝ ብሎ እንዲህ አይነት ውስጥ መግባት ይሄ ከሌላ ትልቅ ወንጀል ነው። ሰውየው ምናልባት ተቸግሮ ምናምን እንዲገባ አይፈቀድለትም። ገብቶ ሊሆን ይችላል።
ሙስሊም እንደዚህ ነገ ተውበት አድርጋለሁ እያለ እንዲህ አይነት ወለደ እንትን አይዳፈርም። አላህ ስብሐነ ወተዓላ የወንጀል አይነቶችን በቁርአን ላይ ጠቅሶ የሚገርማችሁ ወለድን በአንድ መገለጫ ገልጾታል። ይህን የሰራ ሰው ከአላህና ከመልእክተኛው ጋር በቃ ጦር ነው ያወጀው ብሎ ነው የተናገረው። ጦርን አውጇል። በቃ ወደ አላህና መልእክተኛው ጋር ይሄ ሰውዬ ጸብን፣ ትልቅ ጸብን እንዳደረገ ተገልጿል። فإن لم تفعلوا فأذنوا بحرب من الله ورسوله ተብሎ ተገልጿል። وإن تبتم فلكم رءوس أموالكم لا تظلمون ولا تظلمون። እንዳጠቃላይ ይህን ያደረገ ሰው ሌላ ትልቅ ወንጀል ነው። ነገ ተውበት አድርጋለሁ ስከብር ምናምን አያስኬድም እንደዚህ። ይሄ ከጅህልና ነው። ታዲያ ይህን ያደረገ ሰው ምን ያድርግ? አሁንም ተውበት ያድርግ ወደ አላህ ስብሐነ ወተዓላ ተውበት ያድርግ። አላህ ስብሐነ ወተዓላ ይቅር እንዲለው ይማጸን ይሄ ሰው። ይህን ይመስላል። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለምን የህይወት ታሪክ እስከዛሬ ስንማማረው የነበረውን እንቀጥላለን። ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين። እሺ፣ እዚህ ቦታ ላይ የዛሬ ምናልባት የ3 ቀን ምናምን ትምህርት ናቸው የቀሩ ወይ የ2 ቀን። بداية المرض የነቢያችን ሰለላሁ ዐለይሂ ወሰለም የህመማቸው ጅማሬ ይላል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሪሳላውን መልእክቱን አድርሰው ጨረሱ። መጨረሻ ላይ ሁሉም ሰው ሰበብ አለው ቢሞትበትና እንደ ማንኛውም ሰው ታመዋል። ነቢ ሰለላሁ ዐለይሂ ወሰለም ለምን ታመመ ነቢይ አይባልም። አምላክ ቢታመም ነበር በጣም የሚያስደንቀው። አምላክ ነው ቢታመም ምናምን ቢገደል ጣጣ የላቸውም። እንዴት ነቢዩ መሐመድ ይታመማል ብሎ ጥያቄ ማንሳት በጣም የሚያስቅ ነው። እና بداية المرض የህመማቸው መጀመሪያ፣ እንግዲህ ይህ የሞቱበት የህመማቸው መጀመሪያ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በምን ሞቱ የሚለውን ለማወቅ የፈለገ ሰው ያዳምጥ። ምክንያቱም ብዙ ጊዜ በመርዝ ነው የገደሏቸው ምናምን ብለው የሚናገሩት ነገር ስላለ ነው። ቢሞቱም ጣጣ የለውም፣ ቢሞቱም ጣጣ የለውም በመርዝ። ነገር ግን በዛ አይደለም። አሁን በደንብ አዳምጡ። በመርዙ እንዳልሆነ እዛው ሐዲሱ ላይ መልስ ታገኙ ነበር። እዚያው ላይ አይሁዲቱ ባበላቻቸው ጊዜ لن يسلطك الله علي ብለው ዘግተውታል፣ ቋጭተውታል። አላህ አንቺን በእኔ ላይ ስልጣን አይሰጥሽም እንድትገኝ፣ በአንቺ ተንኮልና ሴራ በቃ አልሞትም ብለው ተናግረዋል። በሱ እንደማይሞቱ እዛው ሐዲሱ ላይ አለ። ግን ይህን እናንብበው። ويوم الاثنين الأخير የመጨረሻው ሰኞ ቀን من شهر صفر ከሰፈር ወር ላይ شهد رسول الله صلى الله عليه وسلم جنازة في البقيع የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በቂዕ ቦታ ላይ አስክሬንን ተጣዱ፣ ሄዱና ተገኙ እዚያ ቦታ ላይ ይላል። እንግዲህ በቂዕ ብሎ ማለት የሰሃቦች መቃብር ነው። ከመስጅድ ነበዊ በአቅራቢያው አሻግረው ታዩታላችሁ። እዛ የሚገኝ የሰሃቦች መቃብር ነው። قالت عائشة አይሻ እንዲህ አለች፣ رجع من البقيع የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከበቂዕ ተመለሱ። وأنا أجد صداعا في رأسي እኔ በራሴ ላይ የራስ ምታትን እያገኘሁኝ አለች፣ እየተሰማኝ። وأنا أقول እኔ እንዲህ እያልኩኝ وا رأساه ወይኔ ራሴ አልኩኝ። فقال አሉ ነቢ ሰለላሁ ዐለይሂ ወሰለም بل أنا ورأساه ነቢያችን ሰለላሁ ዐለይሂ ወሰለም بل أنا ورأساه يا عائشة ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይልቁንስ እኔ ወይኔ ራሴ አንቺ አይሻ ብለው ተናገሩ። ስለዚህ የአላህ መልእክተኛ በምንድን ነው የሞቱት? በራስ ምታት ተቻል በራስ ምታት። كان هذا بداية مرضه صلى الله عليه وسلم ይህ ነቢያችን ሰለላሁ ዐለይሂ ወሰለም የህመማቸው መጀመሪያ ነበረ ይላል። وهو مع ذلك يدور على نسائه እርሳቸው ከዚህ ሁኔታቸው ጋር ተያይዞ በሚስቶቻቸው ላይ ሊዘይሯቸው ይዞሩ ነበር። ያ ጀማዓ፣ በዚህ ሁኔታ ሆነው ሳሉ ነቢ ሰለላሁ ዐለይሂ ወሰለም የሚስቶቻቸውን ሁኔታ ከማረጋገጥ ወደኋላ ይሉ ነበር። ትንሽ የበሽታ ቢመታ ቢነካህ አንተ እንዴት ነው ተኝተህ ቤተሰብህን ታስቸግራለህ አይደለ? ሂጂ አንቺ እንትኑን አምጪ፣ አንቺ እንደዛ አታደርጊም፣ ሂጂ እንዳለዛ ለእንትኖቹ እንትን አቅርቢላቸው፣ ምን ትሰራለች? የአላህ መልክተኛ እንደዚህ አልነበሩ። ጭራሽ ራሳቸው ህመማቸውን ራሳቸው ደብቀው ምን ያደርጉ ነበር? የሚስቶቻቸውን ደህንነት ያረጋግጡ ነበር እየዞሩ። ይህ ነው ወላሂ ፍትሐዊነት። ይሄ ነው ከራስ መብት ይልቅ የቤተሰብን የሚስትን ሐቅ ማስበለጥ። ታመው ራሱ ስለ ሚስቶቻቸው ሐቅ ሄደው ደህንነታቸውን ያረጋግጡ ነበር በየቤታቸው። وهو مع ذلك كان يدور على نسائه እርሳቸው ከዚህ ሁኔታ ጋር በሚስቶቻቸው ላይ ይዞሩ ነበር። حتى اشتد به المرض ህመሙ እስኪበረታባቸውም ድረስ። وهو في بيت ميمونة እርሳቸው በመይሙና ቤት ሳሉ፣ መይሙና አንዲት ሚስታቸው ናቸው። فأخذ يسأل ይጠይቁ ጀመር ነቢ ሰለላሁ ዐለይሂ ወሰለም أين أنا غدا እኔ ነገ በማን ቤት ነኝ ተራዬ እያሉ ይናገሩ ነበር ከሚስቶቻቸው። أين أنا غدا እኔ ነገ የት ነኝ ብለው ይጠይቁ ነበረ። يريد يوم عائشة የዓይሻን ቀን ፈልገውና አስበው ከአይሻ ጋር መሆን ፈልገው ማለት ነው። فأذن له أزواجه أن يكون حيث شاء ሚስቶቻቸው ደስ ያለባቸው ቦታ እንዲሆኑ ፈቀዱላቸው። አንቱ የአላህ መልእክተኛ ሆይ፣ በነገው ቀን እርሶ ደስ ያላቸው ቦታ ሁኑ፣ ፈቃደኛ ነን አሉ። فخرج يمشي بين الفضل والعباس وعلي بن أبي طالب። የአላህ መልእክተኛ ነቢ صلى الله عليه وسلم ከመይሙና ቤት ወጡ። በዓሊይ በፈድልና በዓባስ መካከል ተይዘው ወጡ፣ ሄዱ። በጣም ደክሟቸዋል። وتخط قدماه بالأرض، وتخطى قدماه يعني بالأرض፣ በእግሮቹ ነቢያችን صلى الله عليه وسلم በእግሮቻቸው በመሬት ላይ ይራመዳሉ ይላል። حتى انتقل إلى بيت عائشة፣ ወደ አይሻ ቤት እስኪሸጋገሩ ድረስ ይላል። عهده ووصيته። ከዚህ በኋላ ደግሞ የአላህ መልእክተኛ ነቢይ صلى الله عليه وسلم በትውልዳቸው በኡመቶቻቸው ላይ የያዙት ቃል ኪዳኖችና ኑዛዜዎች። አሁን የመጨረሻ ህይወቱ ላይ ሰው ይናዘዛል አይደለ? ስለ ምድር የሚናዘዙት ስለ ምድራዊ ህይወት እንዳይመስላችሁ፣ ስለ ቀጣዩ ዓለም ነው ኑዛዜያቸው ሁሉ እንዳለ እንመልከት። قالت عائشة رضي